الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። አላህ ተባረከ ወተዓላ በተከበረው ቃሉ የሰው ልጆች ራሳቸውን ቤተሰባቸውና ልጆቻቸውን ከጀሃነም እሳት እንዲጠብቁ አዟል። ነቢ ሙሐመድም ዓለይሂ ሰላቱ ወሰላም በተለያዩ ሐዲቶቻቸው ወላጆች ለልጆቻቸው ትኩረት እንዲሰጡ፣ እንዲጨነቁ፣ በመልካም ስነ ምግባር እንዲያንጿቸው፣ ከመጥፎ ጸባይና ስነ ምግባር እንዲያጸዷቸውና እንዲያርቋቸው መክረዋል። ራሳቸው ብቻ መስተካከላቸው በቂ አይደለም። ቤተሰባቸው ከዙሪያቸው ያሉ የሰው ልጆች ሲስተካከሉ ነው አላህ ዘንድ ከመጠየቅ የሚድኑት። ልጆች በሰሩት ወላጆች ይጠየቃል። ሚስት በሰራቸው ባጠፋቸው ባል ይጠየቃል። ተባብረን አላህ ተባረከ ወተዓላ የሚወደው የሚፈልገው ጎዳና ላይ ተያይዘን ካልተጓዘን ማህበረሰብ ሊስተካከል አላህ የሚወደው ጸባይ አኽላቅ ሊሟላ ሊገኝ አይችልም። ቤተሰባችንን ልጆቻችንን ከእሳት የምናድነው በምን እንደሆነ ሸሪዓ አስተምሮናል። በሁለት ነገሮች ነው ልጆቻችንን ራሳችንን ትውልዱን ከአኼራ እሳት ከአላህ ቁጣ ማዳን ምንችለው። አንደኛ እምነትና ስነ ምግባርን በማስተካከል፣ ሁለተኛው ስራን በማሳመርና በማስተካከል። ልጆች የሚበላሹት በአንደኛ ደረጃ እምነታቸው ስነ ምግባራቸው ሲቀየር፣ የሙስሊምን እምነት የሙስሊምን ስነ ምግባር መላበስ ሲያቅታቸው። በሁለተኛ ደረጃ መልካም ስነ ምግባርን ቢያውቁትም ትክክለኛ እምነት ቢኖራቸውም ተግባራዊ ካላደረጉት ካልሰሩበት መበላሸታቸው መቀየራቸው አይቀርም። ሊዛ ከአላህ ተባረከ ወተዓላ ቁጣና ቅጣት እንድን ዘንድ የቅያም ቀን በወለድናቸው ልጆች ከማፈር እንድን ዘንድ እነዚህ ሁለት ነገሮችን ለልጆቻችን ማስገኘት መቻል አለብን። መልካም ጥሩ እምነትና ስነ ምግባር ከመልካም ስራ ጋር። ጥሩ ስነ ምግባርን እኛ ካላስተማርናቸው፣ ጥሩ እምነትን አቂዳን ካልያሳዝናቸው የማይቀር ነው። ልባቸው ባዶ ሆኖ አይቀርም። በመጥፎ ስነ ምግባር በመጥፎ እምነት ይሞላል። ጥሩና መልካም ስራ እንዲሰሩ ካላገዝናቸው፣ ሰርተን ካላሳየናቸው፣ ወደዛ ካልመራናቸው የማይቀር ነው። ክፍት ጊዜያቸው በመጥፎ ስራ ይሞላል። አላህ ተባረከ ወተዓላ ዘንድ ከመጠየቅ የምንድነው ራሳችንን ስናስተካክል፣ ልጆቻችንን ስናስተካክል የእኛና የቤተሰባችን መስተካከል ለጎረቤት ለመንደር መስተካከል ሰበብ ሲሆን የአንድ ሰው መበላሸት ጎረቤትን ካበላሸ፣ ሀገርን መንደርን ካበላሸ ሰበብ በመሆናችን አላህ ዘንድ ተባረከ ወተዓላ ለመጠየቁ የማይቀር ይሆናል። ዲነል እስላም ኡማውን ማህበረሰብ እንደ አንድ ቤተሰብ ነው የሚያየው። አንድ ቤት ውስጥ አንድ የተበላሸ ልጅ፣ ወጣት፣ ታዳጊ ካለ ወይም አንድ ቤት ውስጥ አባወራው ወይም እማወራዋ ከተበላሹ መላው ማህበረሰብ እንዲበላሽ ሰበብ ሊሆኑ ይችላሉ። መላው ማህበረሰብ መንደሩን አካባቢውን ያበላሻሉ ተብሎ እንዲታሰብ ነው ሸሪዓ የሚያዝ። ምክንያቱም ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲሂ ተብሏል። የኔ ልጅ ከተስተካከለ ስለ ሌሎች አያገባኝም የሚል አይነት አስተሳሰብ እንዲኖረን ሸሪዓ አይፈቅድም። ኡማው እንደ አንድ የሰውነት አካል ነው። አንድ የሰውነት አካላችን ሲታመም መላው ሰውነታችን እንደሚያተኩሰው እንቅልፍ እንደምናጣው፣ ወከዛሊክ ከኡማ ውስጥ አንድ ቤተሰብ ከቤተሰብ ውስጥ አንድ ልጅ ሲበላሽ በጋራ ችግሩን ለመፍታት ልንረባረብ መፍትሄ ልንፈልግ ይገባናል። የሰው ልጅ አላህ ዘንድ ተባረከ ወተዓላ ከመጠየቅ የሚድነው ልጁን ከመጀመሪያ ከተወለደበት ጊዜ ጀምሮ ወይም ልጁ እስኪሞት ወይም ራሱ እስኪሞት ድረስ ክትትል ሲያደርግ ብቻ። የብዙ ወላጆች ችግር ለልጆቻቸው ክትትል የሚያደርጉት ወይም ክትትል ማድረግ የሚጀምሩት ጊዜው ካለፈ በኋላ ነው። አሊያ ደግሞ ለተወሰነ ጊዜ ክትትል አድርገው ጥረት አድርገው ከዛ እርግፍ አድርገው ይተውታል። ሸሪዓ ይሄን አይደለም የሚያዝ። ሕፃኑ ከተወለደበት ጊዜ ጀምሮ በል ወደ ኋላ አካባቢ ላይ እንደምናየው ሕፃኑ ሳይወለድ ሳይፈጠር በፊት ጀምሮ መልካም አባት፣ አስተዋይ አባት፣ አስተዋይ እናት ወደፊት ለሚወልዱት ልጅ ማሰብ አለባቸው። ሳትወለዱ በፊትም ከተወለዳችሁ በኋላም ለእናንተ አስቤያለሁ ተጨንቄያለሁ ሲል አቡል አስወድ ዱአሊ ታላቁ ታቢዒ ልጆቹ ገረማቸው። አባታችን ሆይ ከተወለደን በኋላ እሺ አስተምረህናል፣ በደንብ አንጸህናል፣ ከመጥፎ ነገር አርቀህናል።
ሳንወለድ በፊት እንዴት ነው ለኛ የተጨነቅከው ብለው ሲጠይቁት ጥሩ እናት መርጬላችኋለሁ፣ ማታሳፍር፣ አንገት ማታስደፋ ብለው መልሰዋል። ሌላ ማህበረሰብ፣ ቤተሰብ፣ ትውልድ ጥሩ የሚሆነው ከችግር የጠራ ወይም ችግሩ ቀላል ሊባል ሊታከም የሚችል ነው የሚባለው ከመጀመሪያ እስከ መጨረሻ ለነፍሳችን፣ ለቤተሰባችን፣ ለማህበረሰባችን ስናስብና ስንጨነቅ ቤተሰብን ማስተካከል፣ ራስን ማስተካከል የሙሉ ህይወት ኃላፊነትና ስራ ስናደርገው አባት እስኪሞት ከዱንያ እስኪወጣ አሊያ ደግሞ በሱ ኃላፊነት ስር ያለው ከሱ የተወለደው ልጅ ከዱንያ እስኪወጣ ድረስ አባትና ጥረታቸውን መተው የለባቸው። በዚህ መልኩ ከተረባረበን የጋራ ኃላፊነት ካደረግነው ልጆቻችን ይስተካከላል። ወደፊት ለኡማ ለሀገር ጥሩ ተስፋ ይኖራል። ነገር ግን የወላጆች ኃላፊነት መውለድ ብቻ ከመሰላቸው፣ ማብላት ማጠጣት ብቻ ከመሰላቸው አባቱ ላይ ትርፍ ቃል የሚናገር፣ እናቱን ለመምታት የሚሞክር፣ ከመስጅድ የሚርቅ፣ አልባሌ ቦታ ላይ ጊዜውን የሚያሳልፍ ትውልድ ይበዛል። አሁን ላይ የምናየው ከዚህ የከፋ ነው። ቃላት ማይገልጹትም የሚያሳፍር ነው። ሶላት የተሰገደ ከመስጂድ ዙሪያ የሚሽከረከሩ ልጆችን እናያል። አለባበሳቸው የአብደላህ፣ የአሕመድ፣ የሙሐመድ ሳይሆን የሌላ ሰው የሚመስል ልጆችን እናያል። ከወላጆቻቸው ምክር ማይቀበሉ፣ የረሱልን ዓለይሂ ሰላቱ ወሰላም ሱና መከተል አሳፋሪ ድርጊት መስሎ የሚታያቸው ወጣቶች በዝተዋል። አሁን ላይ ወጣት የሚባሉት ከተበላሹ ዛሬ ሕፃን የሚባሉት ነገ የእነሱን መንገድ ነው የሚከተሉት፣ የእነሱን ቦታ ነው የሚተኩት። ከየት ነው እንዲህ አይነት ወጣቶች ታዳጊዎች የሚወጡት? ከኛ ቤት፣ የኔ፣ ያንተ፣ የሱ፣ የሷ ልጆች ናቸው። ይሄን ዛሬ ኃላፊነት ተሰምቶን ይህ ነገር አሳስቦን አስደንግጦን ካላከምነው ችግሩን ካልፈታነው የተባባሰ ከሄደ ሁላችንም ነገ አላህ ዘንድ መጠየቃችን ዛሬ ላይ በአየር ላይ የሚበረው ወደ አቅሉ መመለስ ያልቻለው ወጣት ነገ ወደ አቅሉ ሲመለስ ሲደክመው እኛን ተመልሶ መውቀሱ አይቀርም። ለምን እጃችንን ይዛችሁ አልመለሳችሁንም? ለምን መልካም አርአያ አልሆናችሁልንም? ማለታቸው የማይቀር። አላህ ተባረከ ወተዓላ መልካም ማህበረሰብ፣ መልካም ቤተሰብ የሚገኝበትን መንገድ ነግሮናል። የእስላም ሊቃውንት የፊቅህ ኪታቦች ላይ የሐዲስ ኪታቦች ላይ ቤተሰብን በተመለከተ፣ ሕፃናትን በተመለከተ፣ ታዳጊዎችን በተመለከተ ጽፈዋል፣ አብራርተዋል። ነቢ ዓለይሂ ሰላቱ ወሰላም ሕፃናት 7 ዓመት ሲሞላቸው ወደ 8 ሲገቡ ሶላት እንድናሰግዳቸው፣ ገና ሲወለዱ አቂቃ እንድናወጣላቸው፣ በመወለዳቸው ደስተኛ እንድንሆን፣ አላህ እንድናመሰግን፣ ጥሩ ስም እንድናወጣላቸው ኢላ ገይሪ ዛሊክ አዘዋል። ከዛ በኋላም ሲያድጉ ከፍ ብለው ራሳቸውን መምራት እስኪችሉ ድረስ ባለው ጊዜ ሁሉ አባት እናት ክትትል እንዲያደርጉ፣ መጥፎ ነገር ሲያዩ ፈጥነው እንዲያክሙ፣ እንዲህ አይባልም እንዲህ አይደረግም እንዲሉ ነቢ አዘዋል ዓለይሂ ሰላቱ ወሰላም። በዚህ ነው የሰሓባዎች ትውልድ የተስተካከለው። በአጭር ጊዜ ብዙ ትልልቅ ስራዎችን መስራት የቻሉት ነቢ ሰላቱ ወሰላም ተርቢያ ስላደረጓቸው፣ ራሳቸውን ከነቢ ባገኙት ትምህርት በእስላም አስተምህሮት ስላነጹን። ዛሬ ወላጆችም የእስላምን አስተምህሮት ተግባራዊ የማድረግ እድላቸው ጠባብ ነው። ትክክለኛ ወላጅ ምንመስለው መስጂድ ቁጭ ስንል፣ ከሰዎች ጋር ስንገናኝ፣ ወሬ ላይ አማ ምንሰማውን የምናውቀውን መተግበር ላይ አብዛኞቻችን ትልቅ ክፍተት አለብን። የመዘናጋታችንን ቸላ የማለታችንን ውጤት እያየነው ነው። መስጂድ ውስጥ እንኳ ልጆቻችን ከኛ ጋር ቁጭ ብለው መማር መስገድ ሲገባቸው መስጂድ ከአንዱ በር ገብተው ከሌላኛው በር ሲወጡ እናያል። ቴሌቪዥን ላይ፣ ኮምፒውተር ላይ፣ ሞባይል ላይ የሚያዩት የሚያደርጉት የሚያሳፍር የሚያስደነግጥ ሆኖ ነው የሚታይ። ይሄ የሆነው ወላጆች ራሳቸውን በእስላም ባለማነጻቸው፣ ባወቁት ባለመስራታቸው፣ ልጆች መልካም አርአያ የሚሆናቸውን አላህ የሚወደውን ነቢ የሚወዱትን መንገድ በተግባር የሚያሳያቸውን በማጣታቸው ምክንያት ነው። እነሆም ባለንበት ጊዜ ወጣቶች ታዳጊዎች የሚገባቸውን ክትትል እያገኙ አይደለም። ለስሙ ትምህርት ቤት ይላካሉ፣ መድረሳ ይላካሉ። መድረሳና ትምህርት ቤት ላይ የሚያገኙት ውስጣቸው ላይ ያለውን ችግር ከስሩ ነቅሎ የሚያወጣ አይደለም። መበላሸታቸው በሚያሳስበን ልክ ለመፍትሄ እየጣረን እየሰራን አይደለም። ማነሁ ሸሪዓ ሙሉ ከመሆኑ ጋር የሁሉንም ችግር የሚያክም የሚፈታ ከመሆኑ ጋር ወጣቶች ተበላሹ፣ ታዳጊዎች ተበላሹ ብለን በመናገራችን በማዘናችን ብቻ ችግሩ ሊፈታ አይችልም። እንዴት አድርገን እናስተካክላቸው? የመበላሸታቸው ምክንያት ምንድን ነው? ያለ ምክንያት አይበላሹ። ነቢያችን ሰላቱ ወሰላም ሁሉም ሕፃን ሲፈጠር ንጹህ ተፈጥሮ ላይ ሆኖ ይፈጠራል ብለዋል። ታዲያ ለምንድን ነው የሚበላሸውት? በሽታ ሲታወቅ ነው መድኃኒት የሚገኝለት ሕክምና የሚያገኝ። በሽታው ካልታወቀ ሕክምና አያገኝም። በሽታው ታውቆ ሕክምና ተገኝቶለትም መድኃኒቱን በአግባቡ ካልተጠቀሙ ፈውስ አይገኝም። እነዚህ ሁሉም የኛ ችግሮች ናቸው። በሽታውንም አንፈልግም፣ ምክንያቱንም ለማወቅ ጥረት አናደርግም። ታውቆ እንኳ የተነገረንን መድኃኒት ዒላጅ በአግባቡ አንጠቀምም። የኛ ትልቁ ስራችን ልጆች ተበላሹ ያለን ሁሌ ከንፈር መምጠጥ፣ ሐዘንን መግለጽ። ይህ የት ያደርሳል? አላህ ተባረከ ወተዓላ ማንኛውም በአላህ ያመነ መልካም ስራ የሰራ ዲኑ ዱንያው እንደሚስተካከልለት ገልጿል፣ ነግሮናል። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ብሏል። ወንድም ይሁን ሴት ያመነ መልካም ስራ የሰራ ጥሩ ህይወትን እናኖረዋለን ብሏል። ከዚህ ተቃራኒ የሆነ ህይወት የሚገጥመን እነዚህ ነገሮችን ስናጣ፣ ስናጎድል፣ የራሳችን ኢማን ሲበላሽ፣ አኽላቃችን ሲበላሽ፣ ሸሪዓ የሚያዘንን መስራት መተግበር ስናቆም፣ እያንዳንዱ ወላጅ የልጁ አስተማሪ ነው። ከየትኛውም አስተማሪ በፊት እናት ለልጆቿ መድረሳ ናት ተብሏል። ጥሩ መድረሳ ከሆነች ከዛ ቤት የሚወጡ የሚወለዱ እዛ ቤት የሚኖሩ ልጆች በሙሉ ጥሩ ልጆች ይሆናሉ። እናት መጥፎ መድረሳ አስተማሪ ከሆነች ምላሷ፣ እጇ፣ ልቧ፣ ጸባዩ የተበላሸ ከሆነ ከተበላሸ ትምህርት ቤት የሚወጡ ልጆች የተበላሸ ስራና ጸባይ ነው የሚኖራቸው። ሕፃን ልጅ ከተወለደበት ጊዜ ጀምሮ ሁሉንም ነገር የሚወስደው ከአባት እናቱ ከቤቱ ራሱን ችሎ አድጎ ማገናዘብ፣ ማስተዋል፣ መለየት የሚችልበት ዕድሜ እስኪደርስ ድረስ ወላጆቹ ያደረጉት ሁሉ ለሱ መልካም። አባወራው ስራው ከበሮ መምታት ከሆነ ቤት ውስጥ ያሉት ስራቸው የሚሆነው ተነስቶ መጨፈር ነው ተብሏል። ታዲያ እያንዳንዱ አባት እኔ ማን ነኝ? ምንድን ነው የምመስለው? ቤት ውስጥ ስሆን ምን አይነት ጸባይ ነው ያለኝ? መኪና ውስጥ ስሆን ምን አይነት ጸባይ ነው ያለኝ? ከልጄ ጋር በመልኩ ነው ምግባባው? ሲያጠፋ እንዴት ነው ማርመው? መልካምነትን ትልቅነትን እንዴት ነው ማስተምረው? እኔ ትልቅ ሰው ነኝ ወይ? ለአርአያነት ብቁ ነኝ ወይ? የሚል የቤት ስራ ውስጡ ላይ ካልያዘ ልጆችን ትምህርት ቤት ስለላከ ብቻ፣ ቁርአን ቤት ስላስመዘገበ ብቻ፣ ተው አንተ ልጅ አላህን ፈራ ስላለ ብቻ፣ የሆነ ሰዓት ላይ ተነስቶ ስለቆነጠጠ ብቻ ልጅ አይስተካከልም። ሕፃናት ነጭ ወረቀት ናቸው፣ ለስላሳ ጭቃ ናቸው። እንዳደረከው እንዳስያዝከው ቅርጽ ይሆናሉ። ነጭ ወረቀት ላይ የፈለግነውን ነገር ነው መጻፍ ምንችለው። አባት እናት ካፊሮች ከሆኑ የአቡ ሁረይራ ሐዲስ ላይ እንዳለው ሁሉም ሕፃን ሲወለድ ንጹህ ተፈጥሮ ላይ ሆኖ ይወለዳል። ከዛ በኋላ ቢተው አላህ በሚወደው መልኩ ነው የሚያድገው የሚጓዘው። አባት እናት ናቸው ካፍር የሚያደርጉት ሙስሊም የሚያደርጉት፣ ከዛ በኋላ ባለው ጉዞ ደግ ሰው የሚያደርጉት መጥፎ ሰው የሚያደርጉት አባት እናት ናቸው ብላ። አባት እናት ውሸታሞች ከሆኑ፣ ጨካኞች ከሆኑ፣ ዘረኞች ከሆኑ፣ ምላሳቸው አደብ ከሌለው ገደብ ከሌለው ልጆች ሲያድጉ ራሳቸውን የሚያገኙት እንዲህ አይነት ባህሪ ላይ ነው። ሕፃናት ለአካለ መጠን እስኪደርሱ ድረስ በሚሰሩ ስራ አይጠየቁም። ነገር ግን ለአካለ መጠን እስኪደርሱ ድረስ ባለው ዕድሜ ውስጥ በሚሰሩት መጥፎ ስራ ሁሉ የምትጠየቀው አንተ ነህ፣ አንቺ ነሽ። ይሄ የማይቀር ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሩፊዐ አልቀለሙ ዐን ተላት ብላ መላኢኮች የሚጽፉበት ብዕር ስራ አይሰራም ከሶስት ሰዎች ላይ ተነስቷል፣ ታግዷል። ከአእምሮ በሽተኛ፣ ከተኛ ሰው፣ ከህፃን ሐታ ያሕተሪም ለአካለ መጠን እስኪደርስ ድረስ ህፃን የሚሰራውን ስራ የመላኢኮች መዛብ ብዕር አይጽፍም ብለዋል። ታዲያ ህፃናት የሚያጠፉት ጥፋትስ? ትርፍ ቃል የሚናገሩ፣ የሚሳደቡ፣ መንገደኛን አዳ የሚያረጉ፣ የሰው ገንዘብ የሚቀሙ፣ የተደባደቡ፣ የሰው ጥርስ የሚሰብሩ፣ ሰውነቱንም ያቆስሉ፣ መስጂድ ላይ ሰዎችን አዳ የሚያረጉ፣ ብዙ ጥፋት የሚያጠፉ ልጆች አሉ። ለአቅመ ጥፋት የደረሱ ያደረጉትን ቢያደርጉ ለአካለ መጠን እስካልደረሱ ድረስ አይጠየቁም አላህ ዘንድ። የምትጠየቀው አንተ ነህ አባት፣ የምትጠየቂው አንቺ ነሽ እናት። ልጆችን ከልጅነት ጀምረን እንዳደረግናቸው ይሆናሉ። ወደ አጠፍናቸው ይታጠፋሉ፣ ወደ መራናቸው ይመራሉ። እስኪደርቁ ድረስ ዝም ካልናቸውሳ እኛን ያደርቁናል፣ ህይወትን እንድንጠላ ያደርጉናል።
እናት ከጡት እኩል ልጇን መልካም አኽላቅን፣ መተናነስን፣ አላህን መፍራትን፣ አይን ሰበር ማድረግን፣ መልካም መናገርን ካስተማረች፣ አባት ቤት ውስጥ ሲገባ ሲወጣ ስለ ልጁ አኽላቅ፣ ስለ ልጁ ውሎ፣ ሶላት በአግባቡ ሰገደ፣ በየቀኑ መቅራት ያለበትን ማንበብ ያለበትን አነበበ፣ እናቱ የምታዘውን ሰራ አልሰራም፣ የጧትና ማታ ዚክር አለ አላለም ካለ ከልጅነት ጀምሮ ክትትል ካደረገ ነጭ ወረቀት የተጻፈበትን ሁሉ መልካም ነገር ይይዛል። ቸላ ከተባለ ግን በቆሻሻ ይሞላል። አገልግሎት የሚሰጥ ወረቀት በአግባቡ ከተጠቀምከው ወረቀት ሆኖ ያገለግልሃል። የሆነ ቦታ ጥለህ ከተውከው ግን አቧራ ይለብሳል፣ ቆሻሻ ይጻፋል ላዩ ላይ የሸረሪት ድር ያደረበታል። ሀከዛ ልጆቻችን እነሆ ልጆቻችን ታዳጊዎች፣ ወጣቶች አማና ናቸው፣ አደራ ናቸው። አማናን እንድንጠብቅ አላህ አዞናል። ቁ አንፉሰኩም ወአህሊኩም ናረን ብሎናል። ራሳችሁንም ቤተሰባችሁን፣ ልጃችሁን፣ ሚስታችሁን ከእሳት ጠብቁ ብሎናል። እያንዳንዱን ባለ አደራ አላህ ስለ አደራው ይጠይቀዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢነላሀ ሳኢሉን ኩለ ራዒን ዐመ እስተርዓሁ። ሁሉንም ኃላፊ የሆነን ሰው ስለ ኃላፊነቱ ይጠይቀዋል። ስለ ሚስትህ፣ ስለ ልጅህ አላህ ይጠይቃል። ቁ አንፉሰኩም ወአህሊኩም ናራ፣ ከእሳት ቤተሰቦቻችሁን ልጆቻችሁን ጠብቁ ነው ያለው። ይሄ ብዙ ሰዎች የሚዘነጉት ጉዳይ ስለሆነ ልጆቻችንን የምንጠብቀው ከረሃብ ነው፣ ከብርድ ነው። ይሄ ተፈጥሯችን አስገድዶን የምናደርገው ነው። ትኩረት ሊሰጠው የሚገባው ካልተደረገ ዱንያን አኼራን የሚያበላሸው ወደ ጀሀነም እሳት ከሚወስድ ጸባይ ስራ አለማዳኑን አለማስጠንቀቁን። ይሄን ቸላ ማለታችን ልጆቻችን፣ ወጣቶች፣ ታዳጊዎች ችግር ላይ እንዲወድቁ ሰበብ ሆኗል። የታዳጊዎች የወጣቶች ችግር ማለት አኽላቃቸው የሚያበላሹ ነገሮች፣ ዱንያቸው የሚያበላሹ ነገሮች፣ አኼራቸው የሚያበላሹ ነገሮች ማለት ራሳቸው የሚሰሩትም ይሁን ሌሎች ባደረጉት ምክንያት እነሱ ላይ ጉዳት የሚያደርሱ ነገሮች በሙሉ የወጣቶች ችግር ናቸው፣ የወጣቶች እንቅፋት ናቸው። ሶላትን በአግባቡ አለመስገዳቸው፣ ቆሻሻ ፊልሞችን ማየታቸው፣ በሱስ መጠመዳቸው፣ የተቃራኒ ጾታ ፈተና ላይ መውደቃቸው የወጣቶች ችግር ነው። ወከዛሊክ ማህበረሰቡ ግዴታውን በአግባቡ ባለመወጣቱ ምክንያት የወጣቶች ግንዛቤ አመለካከታቸው መቀየሩ፣ ለዲናቸው ቦታ አለመስጠታቸው፣ ትልቁ የህይወት ሀደፋቸውና ግባቸው መብላት፣ መጠጣት፣ ትልቅ አዱንያዊ ደረጃ ላይ መድረስ፣ ጥሩ መኪና መንዳት ኢላ ገይሪ ዛሊክ ብቻ ሆኖ እንዲቀር ማድረጉ የወጣቶች ችግር። ትልቁ አሁን ላይ የሚታየው ለወጣቶች መበላሸት ሰበብ የሆነው ግብን አለማወቅም። እያንዳንዱ ህፃን ነገሮችን ለይቶ ማወቅ የሚጀምርበት እድሜ ላይ ልክ እንደደረሰ ወደፊት ምንድን ነው የምትሆነው ተብሎ ይጠየቃል። ብዙ ጊዜ ለመጠየቅ አንደኛ የሚሰጠው ምላሽ ብዙ ወላጆችን ያስደስታል። ነገር ግን በተግባር ሲታይ የዛሬ 10 ዓመት ልጅህን የጠየቅከውን ዛሬ መልሰህ ብትጠይቀው ያ የሰጠህን መልስ ለማሳካት የሚከፍለውን ዋጋ እየከፈለ ነው ወይ? አንተ ስለዛ ለማብቃት የሚጠበቅብህን ግዴታ የተወጣህ ነው ወይ? የለም። ብዙ ልጆቻችን የሚሉት ዶክተር መሆን ፈልጋለሁ፣ አየር አብራሪ መሆን ፈልጋለሁ ነው የሚሉት። ግን ወደፊት ዶክተር መሆን የሚፈልግ አየር አብራሪ መሆን የሚፈልግ ሰው ዛሬ ከ10 ዓመት በፊት ከ15 ዓመት በፊት እንዴት ነው መማር ያለበት? እንዴት ነው ማጥናት ያለበት? ያሰቡትን ሁሉ የሚያሳካው አላህ ጋር ግንኙነቱ ምን መምሰል አለበት? እንዲሁ በአንዴ በህልም አይደለም ዶክተር ሚኮን አየር አብራሪ ሚኮን። እንደው እነዚህ ምኞቶች የሙስሊም ምኞት ናቸው ካለን ማለት ነው። ትልቁ የልጅህ የልጃችን ሀደፉ ግቡ እነዚህ ነገሮች ናቸው ወይ መሆን ያለባቸው? ሙሐመድ ኢብኑ ሙሐመድ፣ ሙሐመድ ኢብኑ አሕመድ፣ ሙሐመድ ኢብኑ ዓብደላህ ስትጠይቀውም አየር አብራሪ መሆን፣ እንዲህ መሆን፣ እንዲያ መሆን ነው የሚልህ። ሌላኛው ከበደ ኢብኑ ከበደንም ስትጠይቀው አየር አብራሪ ዶክተር መሆን ነው የምፈልገው ነው የሚልህ። ሌላስ አብደላህ ከዛ ከፍ ያለ ግብ ሀደፍ ሊኖረው አይገባም? ትልቅ ሆኜ መኪና መግዛት፣ የራሴ ብር እንዲኖረኝ ማድረግ፣ ከፍ ሲል እንዳንተ አግብቼ መውለድ ነው የሚልህ። ከዛ ውጭ የለም። እኛ ለልጆቻችን ልናሳየው የሚገባ target ግብ መብላት፣ መጠጣት፣ መኖር፣ ማግባት፣ ዱንያን ማሳደድ፣ ከዛ መውደቅና ቀብሮ መግባት ብቻ። የሙስሊሙም የካፍሩም ሀደፍ ግቡ ይሄ ብቻ ነው መሆን ያለበት። የህይወት ተልዕኳችን ምንድን? የተፈጠርነው ለምንድን? ምንኖረው ለምንድን? እስከ መቼ ነው? በመልኩ ነው መኖር ያለብን።
አላህ የሚወደውን አይነት የሙስሊም ህይወት በመልኩ ነው የምኖረው። ልጆቻችን መቼ ነው በአስተሳሰብ እንደዚህ ከፍ የሚሉት የምናደርጋቸው? የህይወት ግባቸው እንዴት አድርገን ነው የምንቀርጽላቸው፣ መንገዱ የምናሳያቸው? የለንም ሲጀመር አብዛኞቻችን። ፋቂዱ ሸይእ ላ ዩዕጢህ ይባላል በአረብኛ። አንድን ነገር ራሱ እጅ ላይ ማግኘት የማይችል ሰው ለሌሎች ሊሰጥ አይችልም ተብሏል። ያደግነው በዚህ መልኩ ነው። ግብርናው ዓለም ላይ ያለ ለልጁ የሚያወራው ስለ ጥንድ በሬዎች ነው። ከፍ ካለ ደግሞ ስለ ዘመናዊ የእርሻ መሳሪያ ነው፣ ስለ ሰፊ የእርሻ መሬት ነው። ነጋዴ ደግሞ ብዙ ሱቆችን እንዴት አድርጎ መክፈት እንደሚችል፣ ከፍ ካለም ካምፓኒዎችን እንዴት አድርጎ መክፈት እንደሚችል፣ አስተማሪ ልጁን ጎበዝ አስተማሪ እንዲሆንለት፣ ጥሩ ደራሲ እንዲሆንለት ቢመኝ ነው። ያ ልጆቻችን የተበላሹት፣ መንገድ ላይ የቀሩት፣ የተንዘላዘሉት 20 ዓመትም ሞልቶት 18 ዓመትም ሞልቶት ጡጦ እንደሚጠባ ሕፃን የሚያደርገው፣ ለልብሱ ለሱሪው ለጫማው ብቻ የሚያለቅሰው ፊት ለፊት ትልቅ መንገድ እንዳለ፣ ዓላማ እንዳለ፣ ግብ እንዳለ ስላላሳወቅን ነው። ሰርተን ስላላሳየን፣ እንዲህ አይነት ኑሮ ስላልኖረን። ኢብኑ አቲር አልሙኽታር ሚን መናቂብ አልአኽያር በተሰኘው ክታባቸው መጨረሻ አካባቢ ላይ የትልልቅ ሰዎችን ታሪክ በቅደም ተከተል ጠቅሰው ስለ ሴቶች፣ ትልልቅ ሴቶች፣ ትልልቅ ሕፃኖች ዳሰዋል። ከዚህ መሃል አንዱ ደጋግ ከሆኑ ወላጆች የተወለደች አንዲት ሕፃን አባቷ ጋር መታ አባቴ ሆይ ራበኝ አለችው። ብዙ ጊዜ ከአላህ ጋር ነው የሚያያይዛት የነበረውና የሚያገናኛት የነበረውና አላህን ጠይቂ አላት። አባቴ ሆይ አላፍርም እንዴ? እንዴት አላህን ተባረከ ወተዓላ ራበኝ ዳቦ ስጠኝ እለዋለሁ፣ አላህ እንዴት እንደዚህ ትንንሽ ነገር ይጠየቃል ብላ መልስ እንደሰጠች ዘግበዋል። ሕፃኗ ትንሿ ልጅ ራበኝ ብላ አባቷን ሄዳ የምትጠይቅን ልጅ ወደ አላህ ሲመልሷት የአላህን ተባረከ ወተዓላ ትልቅነት፣ አላህ ተባረከ ወተዓላ ምን መጠየቅ እንዳለበት፣ አላህ የሚጠየቀው ጀነት ነው። አላህ የሚጠየቀው ውዴታው ነው። አላህ የሚጠየቀው በሰላም ሶራጥን አሻግረኝ ነው። እንደዚህ ትንሽ ነገር እንዴት አላህን ጠይቃለሁ? አንተ ማድረግ የምችለው ነው ይሄ፣ አንተ ስጠኝ ማለቷን። ልጆቻችንን ትልልቅነትን ካስተማርናቸው ትልቆች ይሆናሉ። ትንሽነትን፣ መንዘላዘልን፣ መንገድ ላይ መቅረትን፣ ዓላማ ቢስነትን፣ ትልቁ ጭንቅ ሆድ መምላትን፣ የዱንያ ጠፊ ቁሳቁስን መሰብሰብ እንኳን ያስተማርናቸው ይሄን ነገ አገኘዋለሁ፣ አባቴ አቅማለሁ፣ እኔ ለጊዜው እንደፈለግኩ ልሁን፣ ነገ አባቴ ሲሞት ብዙ ሀብት አገኛለሁ፣ ካልሆነም 20 30 ዓመቴ ሲሞላኝ አባቴ የሆነ ስራ ይፈጥርልኛል ብለው 24 ሰዓት ሙሉ በከንቱ እንዲቃጠል ያደርጋል። አካላቸውን ያደልባሉ፣ አቅላቸውን ልባቸውን ያቀጭጫሉ። ጉታ ከጉታ ሰይል ይሆናል። ለስሙ ብዙ ልጆች አሉት፣ ግን አንዱ እንኳ የአይን ማረፊያ የሚሆን ነገ ይተካኛል የምትለው ልጅ አይኖርም። ለምን? አንተ ነህ ይሄን የመረጥክለት፣ አካሉን ያደለብክ አእምሮን ያቀጨጭከው። ስለዚህ የሙስሊም ግቡ ሀደፉ ምንድን ነው? ቅድም ያልናቸው ነገሮች ናቸው። ያ ከሆነ መማር፣ ትምህርት መጨረስ፣ ከዛ በኋላ የሚደረስበት የትምህርት ከፍታ ላይ መድረስ፣ ከዛሳ ትልቅ ደሞዝ ማግኘት፣ ከዛሳ ቤት መግዛት፣ ዘመናዊ መኪና መግዛት፣ አየር ማብረር፣ ዶክተር መሆን፣ ከዛስ የለም። ይሄ ሁሉ ዱንያ ነው። ዱንያ አላህ ዘንድ የትንኝን ክንፍ ያክል ቦታ የላትም ተብሎ ዳሩ ይሄ የሙስሊም ሀደፉ ግቡ አላህ ተባረከ ወተዓላ ምን ሊሆን እንደሚገባው ቁርአን ላይ ነግሮናል። ነቢያችን ሰላቱ ወሰላም ሐዲስ ላይ አመላክተውናል። የዚህን አይነቱን አስተሳሰብ በር ወላጆች ካልከፈቱ ልጆች በአንዴ አያገኙትም። ከስንት አንዱ ናቸው። አላህ ተባረከ ወተዓላ በልጅነት አስተምሯቸው አሳውቋቸው ሊያውቁ የሚችሉት ከስንት አንድ ከልጅነት ጀምሮ አላህ ብሩህ አእምሮ ልዩ ተፈጥሮ ሰጥቷቸው አርቀው እንዳያስቡ የሚያደርገውን የማህበረሰቡን አጥር የጀህልናን አጥር ሰባብረው የሚወጡ ይኖራል። ከስንት አንድ ናቸው። ነገር ግን ነው አብዛኛው አባቱ እንቅፋት ይሆንበታል፣ እናቱ እንቅፋት ትሆንበታለች። እሱ በሚያይበት መስኮትና መነጽር ብቻ ነው የሚያዩት። የሚኖረው ለዱንያ ብቻ ይመስላቸው። ከስንት አንድ አልፈው አርቀው ትልልቅ ነገር እንኳ ቢያስቡ ሆኖ መገኘቱ ላይ ስራ አይሰሩ፣ ቤተሰብ አያግዛቸውም። የዛሬ 3 ዓመት አካባቢ ላይ አንድን ልጅ አግኝቼ ጠየቅኩት። ወደፊት ምንድን ነው መሆን የምትፈልገው አልኩት። የመስጂድ አልሐራም ኢማም መሆን ነው የምፈልገው አለኝ። ሐቂቃ መልሱ፣ ወኔው፣ ምኞቱ በጣም ደስ አለኝ። ነገር ግን ከዚህ በኋላ ሆን ብዬ ስከታተለው መስጂድ የለም። ሶላት የተሰገደ ከመስጂድ ዙሪያ ሳይክል ሲያሽከረክር ነው። እኔ ስመጣ ብቻ ነው የሚመለሰው ወደ መስጂድ። ጓደኞቹ አብረውት የሚወጡ የሚገቡ ልጆች እንደዚህ አይነት ዓላማ ፈጽሞ ማይነበብባቸው ሰዎች ናቸው። የመካ ሐረም ኢማም ለመሆን የሚያስከፍለው ዋጋ ምን እንደሆነ ራሱ አውቆ ካልሰራለት ወላጆቹ አውቀው ካላገዙት፣ ከዙሪያው ያሉ ሰዎች ካልረዱት በአንዴ ኢትዮጵያ ተነስቶ መካ በሮ ዜግነት አግኝቶ ተፈትኖ አልፎ ኢማም ሊሆን አይችልም። መንገዱ በጣም ሩቅ ነው። ምኞት ሌላ ነው፣ ምንመኘው ነገር ሆኖ መገኘቱ ሌላ። ይሄን የሚመኝ ማግኘቱም ትልቅ ነገር ነው። ሐቂቃ ልጆቻችን የሚሉት ሌላ፣ የሚሰጡት መልስ ሌላ። አላህ ተባረከ ወተዓላ ለእኛ ትልቅን ነገር ይወዳል፣ ይፈልጋል። ነቢያችን ሰላቱ ወሰላም አንዳችሁ አላህን ጀነት ሲጠይቀው ፊርደውስን ይጠይቀው፣ ምርጡ ጀነት ፊርደውስ ነው ብለዋል። አላህ ተባረከ ወተዓላ ትልልቅ ነገሮችን ይወዳል፣ ወራዳ ሰፍሳፍ የሆኑ ነገሮችን አይወድም ብለዋል። ከቀደምት የሙስሊም ኸሊፋዎች መሪዎች መሃል አንዱ አንድ ግለሰብ መጥቶ አንተ ጋር ትንሽ ሓጃ አለችኝ አላቸው። ኸሊፋ ናቸው። አይ ابحث لها رويجلا ትንሽዬ ወንድ ፈልግላት፣ ለትንሽ ሓጃ እኔ ጋር አትምጣ አሉ። ሓጃ ትንሽ ከሆነች ትንሽ ሰው ፈልግላት። ሙእሚን ፊት ለፊቱ ያለን ጋራ አስወግደዋለሁ ብሎ በአላህ ተመክቶ ከጀመረው ያስወግደዋል ይላሉ ኢብኑል ቀይም ረሒመሁላህ ተዓላ። ንያችን ምኞታችን ትንሽ ሆኖ አላህ ተባረከ ወተዓላ ለእኛ የሚያደርገው እገዛ ነስሩ ትንሽ ሆነ እንጂ ትልቅ ነገር ብንመኝ የተመኘነውን ትልቅ ነገር የምናሳካበትን መንገድ ብንከተል እንደዚህ ባልሆነን ነበር። ትንሽ የተሻሉ የሚባሉ ልጆች እንኳ ከመሃላችን ቢገኙ ከዙሪያቸው የሚኮረኩሟቸዋል። አንዳንዴ ከቤተሰብ ይጀምራል። ወደፊት እኔ መሆን የምፈልገው ለኡማዬ ለሙስሊሙ ትልቅ ስራ መስራት ነው የምፈልገው። ለዚህ የሚያስፈልገውን ደግሞ ለማድረግ አሁኑኑ ስራ መጀመር ፈልጋለሁ። ሌሊት ማጥናት ማንበብ ፈልጋለሁ። ቁርአን መሐፈዝ ፈልጋለሁ። ዒልም መማር ፈልጋለሁ። ከትምህርት ጎን ለጎን እነዚህ ነገሮችን ሁሉ ማድረግ አለብኝ ቢል ይህን ሁሉ አትችልም፣ ዝም ብለህ ትምህርትን ተማር የሚል ወላጅ አለ ከኛ መሃል። ለዚህ ዑለሞች አሉት፣ ደረሶች አሉለት፣ አንተ አንቺ ዝም ብለሽ ኑሪ ለራስህ ብቻ አስብ የሚሉ የኸይር እንቅፋቶች አሉ። ስለዚህ የመጀመሪያው የዘመኑ ወጣት የታዳጊ ችግር ግብን አለማወቅ፣ ለምን እንደተፈጠረን አለማወቅ፣ ያወቅንም እንደሆነ ለተፈጠነለት ዓላማ መስራት አለመቻል፣ መኖር አለመቻል። ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሀዳእ ዐለ ናስ፣ እናንተን ምርጥ ህዝብ አድርገናችኋል፣ መላው የሰው ዘር ላይ መስካሪዎች አድርገናችኋል ይላል። መስካሪ የምንሆነው መላው የሰው ዘር ዘንድ በስራ በተግባር ስንደርስን፣ ይሄ ትክክል ነው አድርግ፣ ይሄ ትክክል አይደለም አታድርግ ስንል፣ አርአያ መሆን ስንችል፣ ሰርተን ማሳየት ስንችል። የተኛ ሰው ምስክር አይሆን። ምስክር የሚሆነው የሚንቀሳቀስ ሰው፣ የሚያይ ሰው፣ የሚሰማ ሰው፣ መወሰን የሚችል ሰው፣ ነገሮችን ማመዛዘን የሚችል ሰው። የነቢን ኡመት አላህ ተባረከ ወተዓላ ጀዐልናኩም ኡመተን ወሰጣ ምርጥ ህዝብ አድርገናችኋል። ምርጥነቱ በእኛ ብቻ መገደብ የለበትም። ሊተኩኑ ሹሀዳአ ዐለ ናስ፣ الناس العرب والعجم፣ الناس المسلم والكافر፣ الصغير والكبير። ክንፍ አብቅለህ ሁሉ ለመድረስ ክንፍ አብቅለህ ለመብረር እንድታስብ የሚያደርግ ነው የቁርአን ሪሳላ። ቤትህ ላይ ብቻ ስራ እንደሰራም አይደለም፣ ሀገርህ ላይ መንደርህ ላይ ብቻ አይደለም። ከዙሪያ ያለውን ፈሳድ ስታይ፣ ከዙሪያችን ያለውን ችግር ስናይ፣ የኡማውን ቁስል ስናይ አንዳንዴ እንቅልፍ ያሳጣል። ተጨማሪ እጆች ኖረውኝ፣ ተጨማሪ እግሮች ኖረውኝ፣ ተጨማሪ እድሜ አግኝቼ በሰራው ችግሩን በቀነስኩ ትላል። ችግሩ ሲገባል ቁርአንን በሚገባ ለተግባር ስናነበው አላህ ያለኝ ያለው ጀዐልናኩም ኡመተን ወሰጠን ሊማዳ ሊተኩኑ ሹሀዳአ ዐለ ናስ፣ ከጫፍ እስከ ጫፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ ያለውን ችግር መፍታት የኔ ግዴታ ነው የሚል ህዝብ እንድንሆን ነው ቁርአኑ የሚያዘን። ይህ የሚሳካው የራሳችን ችግር ስናስወግድ፣ ራሳችንን ስናጸዳ፣ አብሮን ያሉ ሰዎችን ስናጸዳ፣ በመልካም ስነ ምግባር ስንታነጽ፣ ልጆቻችን ስናንጽ፣ ሀም ገማችን ጠዋት ወጥተን ሁለቱም ኪሳችን በብር ሞልተን መመለስ፣ ለልጆቻችን ጥሩ ልብስ ማልበስ፣ ዘመናዊ መኪናዎችን ግቢ ውስጥ ማቆም ብቻ ከሆነ ለራሳችንም አልሆንም ማለት። ምርጥ የምንሆነው በእምነት በስነ ምግባር በተግባር አላህ የሚፈልገው ደረጃ ላይ ስንሆን ብቻና ብቻ። ለራሳችን እዚህ ደረጃ ካልደረሰን ሌሎች ወደዚህ ሊመጡ አይችሉም። ኧረ እንቅፋት እንሆናለን። የኋላ ቀርነት የስንፍና ምሳሌ ነው የምንሆን። እስላም የዓለምን ችግር ይፈታል ነው የሚለን ቁርአን ሐዲስ። የእኛን ችግር ካልፈታ፣ ችግራችንን እስላም እንዲፈታልን ዝግጁ ካልሆነን የጀህልናን ችግር፣ የድህነትን ችግር፣ የእርስ በርስ ግጭትን ችግር ቁርአን ፈቶታል፣ ሐዲስ ፈቶታል። እኛ ግን ወደዛ አልሄድንም። በተለያዩ ችግሮች ውስጥ እየተሰቃየን እንገኛለን። ለልጆቻችን ይሄን ነው ማስተማር ያለብን። ተልእኳችን፣ ዓላማችን ሰፊ ነው። ፀሐይ በደረሰችበት ሁሉ የኛ ተጽዕኖ መኖር አለበት። በምን? ባለ ትልቅ ወኔ በመሆን ልጆቻችንን ወተት ስናጠባቸው፣ የህፃናት ምግብ ስናጎርሳቸው ይሄን አብረን ወደ አቅላቸው እንዲገባ በማድረግ ገና ከልጅነት በመጀመር ነው። አማ ካደጉ በኋላ ከፍ ካሉ በኋላ በራሴ ህይወት እኔ ወስናለሁ ይሉሃል። እንዲሉም ትምህርት ይሰጣቸዋል በየቦታው። ምን አገባህ በእኔ ህይወት ትላለች የ18 ዓመት ልጅህ፣ ከዓይንህ በላይ ምሳሳላት ልጅ ማለት ምን አገባህ በእኔ ህይወት ይልሃል። ወይም በቃል ወይም በተግባር ይሄ ትክክል አይደለም ልጄ ተው ተመለስ ስትለው እሺ አባቴ ካሁን በኋላ አስተካክላለሁ ማለት ሲገባው እያጉረመረመ እየተገላመጠ መሄድ ከሆነ ምን አገባህ ያለ እንዲል ያደረከው አንተ ነህ። ገና ከ3 ከ4 ዓመቱ ጀምረህ አልያዝከው፣ አላነስከው፣ ጥሩ እናት አልመረጥክለት፣ የት ዋልክ የት አመሸህ አላልከውም። ቤትህ ላይ አለ የሚባልን ሰፊ screen ቴሌቪዥን ገጥመህለት የዓለም ቆሻሻን እንዲያይ ፈቅደህለታል፣ ፈቅደህላታል። እጁን አስረህ አንድ ሰው ውሃ ውስጥ ከጣልከው በኋላ እንዴት ውሃ ውስጥ ትገባለህ አይባልም። እኛ ነን ያበላሸናቸው ያለው ልጆች ዓላማ ቢስ እንዲሆኑ ያደረግናቸው ያል የህይወትን ዓላማ እንዳይረዱ ያደረግናቸው ያል። ስለዚህ ልጆቻችን ትልቅ እንዲሆኑ ከፈለገን ቀድመን ትልቅ ልንሆን ትልቅ ሀደፍ ግብ ሊኖረን ይገባል። ከልጅነት ጀምረን ስራ ልንሰራባቸው ይገባል። የዛሬ 20 ዓመት ልጅህ ምን ሊሆን ነው የምትፈልገው? ዛሬ ስራ ጀምር። ከተወለደበት ቀን ጀምር። እስላም ያስተማረን ይሄ የተወለደ ቀን የሚደረጉ ሱናዎች አሉ። ጆሮ ላይ አዛን ይባላል፣ ተሕኒክ ይደረጋል። ለነቢ ኻስ ነው አይደለም፣ ኺላፍ እንዳለ ሆኖ ቴምር እንዲቀምስ ይደረጋል። ለመወለዱ ደስተኛ መሆን አደብ ነው፣ ስርዓት። 7 ቀን ሲሞላው ዓቂቃ ይወጣል። በ7 ያልቻለ በ14 ያደርጋል፣ ያልቻለ በ21፣ ከዛ በኋላ በተመቸው ቀን ጥሩ ስም ይወጣለታል። ጠዋትና ማታ ዝክር ይደረግለታል። ነብዩ ሰለላሁ ዐለይሂ ወሰለም ሐሰንና ሁሰይንን ዝክር ያደርጉላቸው ነበር፣ ዱዓ ያደርጉላቸው ነበር። ኢብራሂም ዓለይሂ ሰላም እስማዒልና ኢስሐቅን ዱዓ ያደርጉላቸው ነበር። ከሸር ከክፋት በአላህ እንዲጠበቁ አላህ እንዲጠብቃቸው ያደርጉ ነበር። ከዚህ ተከታታይ ልፋት በኋላ ነው የምትፈልገው አይነት ልጅ አይን ማረፊያ ማየት የምትችለው። ነገር ግን አባት ጠዋት ወጥቶ ዱንያን ሲያሳድድ ይውላል፣ ማታ ገብቶ ይተኛል። ቢበዛ ልጆች እራት በሉ፣ ልብስ ቀየሩ ነው፣ ሌላ ሓጃ የለም። እንደው ትንሽ ይሻላል የሚባለው አባት ትምህርት ቤት ሄዱ፣ የቤት ስራ ሰሩ፣ ከዛ ያልፍ ከልጁ ቁጭ ብሎ የሚጫወትበት፣ አብሮ የሚያነብበት፣ የሶላት አደብ የሚያስተምርበት፣ የአመጋገብ ስነ ስርዓት የሚያስተምርበት፣ ከአፉ ለወጣ አንድ መጥፎ ቃል ቆም ብሎ አስቦ ተገቢው መልስ የሚሰጥበት ጊዜ የለውም የላል። አንድ ብርጭቆ ሲሰበር የቤቱ መብራቶች ሁሉ በሱ ጩኸት ሊረግፉ ይደርሳሉ። ብርጭቆ ተሰበረም፣ ሞባይል ተሰበረም፣ መኪና ተላጠበም። ነገር ግን ሶስት ሶላት ልጅ አልሰገደም። ቢበዛ ባይኑ መጥፎ መልእክት አስተላልፎ ቢሄድ ነው። ያው ሁለት ቀን ሶስት ቀን እንደዚህ አይነት የባሰ ልጁን የሚያበላሹ ችግር የለውም ትንሽ ነው ጥፋቱ የሚሉ አይነት አያያዞችን ይዞ ቆይቶ ቆይቶ ኋላ ላይ ልጁ ሲበላሽ ከመስመር ሲወጣ አላህ አያድርገው አያሳይህ፣ ሴት አቅፎ ሲመጣ ደብቆ ሌላ ቦታ ላይ የዚና ልጅ አሳቅፎ ሲመጣ ዜና ሲሰማ ይደነግጣል፣ አንገቱን ይደፋል። ይሄ እንደሚመጣ ቀድሞ እስላም ነግሮሃል። ቸላ ካልክ ማለት ይህ ካረክ ማለት ይህ እንዳይሆን እንዳይንዘላዘሉ አልባሌ ቦታ ላይ እንዳይውሉ ገና ሕፃን ልጆች መገንዘብ ሲችሉ መረዳት ሲችሉ 4-5 ዓመት ሲሞላቸው ዓላማና ግብ እንዳላቸው ልጆቻችንን ማሳወቅ መቻል አለብን። የችግሮች ሁሉ መሰረታቸው መነሻቸው ይህ ነው። የተፈጠርንለትን ዓላማ አለማወቅ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊማዛ ሊተኩኑ ሹሃዳአ ዐላ الناስ። ልጄ ኃላፊነት አለብን። ከዙሪያችን ያሉ ሰዎችን ከአላህ ማስተዋወቅ፣ መልካም አርአያ ሆኖ መገኘት፣ በንግግርም በተግባርም ወደ አላህ መጣራት፣ የተቸገረን መርዳት፣ የታመመን መጠየቅ፣ የተጣላን ማስታረቅ፣ ከመንገድ ላይ ቆሻሻን እንቅፋትን ማስወገድ፣ አዛን ሲል መስጂድ መገኘት መሰል የሆኑ መልካም ስነ ምግባሮችን የማሳካት የመተግበር የመጠበቅ ዓላማ እንዳለን የተፈጠርነው ለዚህ እንደሆነ ልጆቻችን ካልነገረን የተፈጠሩት ሊበሉ ሊጠጡ ይመስላቸዋል። መብላት መጠጣት የትም ይገኛል። ከዛ ውጪ ሌላ ስራ እንደሌላቸው ያምናል። ሶላት ስገድ፣ አዛን አልሰማህም እንዴ? በስንት መከራ መስጂድ ታመጣዋለህ። በዚህ በር ገብቶ በዛ በር ይወጣል። ሰዎች አወል ሰፍ ለመድረስ ይሽቀዳደማሉ። ቢችሉ እጣ ሁሉ ለመጣል ይሞክራሉ። ያንተ ልጅ የኛ ልጅ ያለው አራተኛው፣ አምስተኛው፣ ስድስተኛው ቅያስ ላይ ምናልባትም ወደዛ ነው ያለው። አንተ መቼ በደረስኩ ብለህ የሚቻለውን ያክል ይፈጥን ከተራመዳለህ ልጅህ ወደዛ ይሄዳል። ሸይጣን አዳን ሲሰማ በተቃራኒ እንደሚሄደው ማለት የሰው ሸይጣኖች አድርገናቸዋል ልጆቻችን። ይሄን ሁሉ የምንለው ጥረት ካላረገን፣ ጥረት ካረገን ወደፊት እንደምጠቅሰው አንጠይቅም። የሚቻለውን ሁሉ የሚከፈለውን ሁሉ ዋጋ ከፍለንም ከሆነ እንዲሆኑት ምንም ችግር የለም። ነገር ግን አልከፈልንም አብዛኞቻችን፣ ወይም መክፈል የጀመርነው ጊዜ ካለፈ በኋላ፣ ከደረቁ በኋላ፣ አልታጠፍ ካሉ በኋላ። እዘን አንደኛው የልጆቻችን የታዳጊዎች የወጣቶች ችግር ዓላማቸውን ግባቸውን አለማወቃቸው፣ ለምን እንደተፈጠሩ ሰርተን እኛ አለማሳየታችን፣ አልፎ አልፎ እንኳ ዓላማ ግብ ያላቸውንም ግባቸው ትክክል ነው አይደለም አለማለታችን፣ ሰርተን አለማሳየታችን። የተፈጠርነው ከልአንዓም ናኩሉ ወነሽረቡ ወነናም። ለዚህ የሚመስል ብዙ ሰዎች ሊበሉ ሊጠጡ ውጭን ሊያሳምሩ የሞቱ ቀን በብዙ ትልልቅ ሰዎች ታጅበው ሊቀበሩ ልጄ እንዲህ አይነት ማዕረግ እንዲኖረኝ እፈልጋለሁ ያሉ ያስተምሯሉ። ትልልቅ ሰዎች ሞተው መቃብር ላይ ብዙ ሰው ከተገኘ፣ ረዣዥም ሰፋፊ ድንኳኖች ውስጥ ብዙ ሰው ካለ እኔ ስሞት እንደዚህ መሆን ነው ፈልገው፣ አንተ ስሞት እንደ ያ ሱብሃንአላህ። ከዛስ ብዙ ሰዎች ስለቀበሩ ሰርግህ ላይ ስለተገኙ የጀነት ደረጃ ያድጋል፣ የቀብር ቅጣት ይቀንስልሃል? ላ፣ በኢማን ነው፣ በስራ ነው፣ ለተፈጠሩለት ዓላማ በመዋል በመኖር በመሞት ነው አላህ ዘንድ ክብር የሚገኘው የሚል እምነት እንዲኖራቸው ካደረገን ዓላማቸውን ግባቸውን ያውቃሉ። ካልሆነ ግን እንደ እንስሳ እዚህ ጋር ጥሩ ሳር ካገኘ እዚህ ጋር፣ እዛ ጋር ከሆነ ጥሩ ሳር የለው እዛ ጋር ይሆናል። ሳር ፍለጋ መዋጋት መራገጥ ይከተላል። ሁለተኛው የልጆቻችን ችግር የእውቀት ችግር። እውቀት ብርሃን፣ መሀይምነት ድንቁርና ደግሞ ጨለማ ነው። ብርሃንና ጨለማ ደግሞ መቼም አይስተካከሉም ብሏል አላህ ተባረከ ወተዓላ። ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ የሚያውቁና የማያውቁ እኩል ናቸው እንዴ ብሏል። በፍጹም አይደለም። የሚያይና የማያይ እውር የሆነ እኩል ናቸው እንዴ? በጭራሽ አይደለም። በህይወት ያለና የሞተስ እኩል ናቸው እንዴ ብሏል። በጭራሽ አይደለም። በህይወት ያለ ማለት እውቀት ያለው ሰው ስለሚያደርገው ነገር ሁሉ የሚያውቅ፣ ስለሚኖረው ህይወት ጠንቅቆ የሚያውቅ ማለት። የሰው ልጅ ውሳኔው፣ ስራው፣ እርምጃው በሙሉ እውቀቱን ተከትሎ ነው የሚሆን። ጥልቅ እውቀት ያለው ግንዛቤ ያለው የሚወስናቸው ውሳኔዎች በሙሉ ለዲን ለዱንያ የሚጠቅሙ ይሆናል። የሚሰራቸው ስራዎችም እንደዚሁ የሚያኮሩ፣ የሚያስደስቱ፣ የሚጠቅሙ ይሆናል። የሰው ልጅ እውቀት በጨመረ ቁጥር ግንዛቤው ይሰፋል፣ ውሳኔው፣ እርምጃው የተስተካከለ ያማረ ይሆናል። እውቀቱ በቀነሰ ቁጥር ወደ ታች ይወርዳል። መዋል የሌለበት ቦታ ላይ ይውላል። ማድረግ የሌለበትን ያደርጋል። ወጪ ማውጣት ለሌለበት ወጪ ያወጣል። መተው የሌለበትን ይተዋል። ስለዚህ አልጃህሉ ሸሩ ዳኢ የተባለው ለዚህ ከበሽታዎች ሁሉ የከፋ በሽታ ድንቁርና ነው፣ መሀይምነት ነው፣ ጅህልና ነው ተብሎ ጃሂል መሳቅ በሌለበት ነገር ይስቃል። መፍራት የሌለበትን ይፈራል። ማጣት የሌለበትን ያጣል። ወርቅን እንቁን በፋንዲያ ይሸጣል። ሊዛ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እውቀት በጨመረ ቁጥር ደረጃ ስለምንጨምር ብዙ ኸይር ስለሚገኝ ወቁል ረቢ ዚድኒ ዒልመን ብሏቸዋል። የችግሮች ሁሉ መፍትሄ እውቀት መጨመር ነው፣ ማወቅ። የአደጋዎች ሁሉ መንስኤ ጅህልና ነው፣ ድንቁርና ነው፣ የአላህን ሐቅ ለማወቅ የሰዎችን ሐቅ ለማወቅ። ስለዚህ ችግሮችን ሁሉ የሚፈታ እውቀት ስለሆነ የችግሮች ሁሉ መነሻ ጅህልና ስለሆነ አላህ ሆይ እውቀት ጨምርልኝ በል ብሏቸዋል ነቢ ዓለይሂ ሰላቱ ወሰላም። ባለማወቅ ብዙ ያሳለፍናቸው ያጠፋናቸው ነገሮች ዛሬ ትንሽ ስናውቅ በቁጭት እንድንሞት ያደርጉናል። ያኔ ባወቅኩኝ እንላለን። አሁኑኑ ጀመረን ካወቀን፣ ልጆቻችንን ካሳወቅን ካስተማረን ያለፈውን ሚክስ ደረጃ ላይ መድረስ እንችላለን። ሁሌም ግን ጅህልና ላይ የምንቆይ ከሆነ ያለፈው ጥፋት ሳያንሰን ጥፋት ላይ ጥፋት እየደራረብን መቆየታችን የማይቀር ይሆናል። ወጣቶች አብዛኛውን ጊዜ የትምህርት ፍላጎት ይኖራቸዋል፣ ለመማርም ጥረት ያደርጋሉ። በየኮሌጁ ከፍተኛ የትምህርት ተቋማት ላይ የሚገኙትም ወጣቶች ናቸው። ብዙ የትምህርት ሙያን የሚፈልጉ ስራዎች ላይ የሚገኙትም ወጣቶች ናቸው።
ወደፊት ትልልቅ አስተማሪዎች የሚሆኑት የተለያዩ በሙያዎች የተካኑ ሰዎችን የሚያበቁትም ዛሬ የተማሩ ወጣቶች ናቸው። በትምህርት ጥራታቸው ልክ እነሱ የሚያፈሯቸው ተማሪዎችም ጠንካሮች ይሆናሉ። ትምህርት ላይ ባለባቸው ክፍተትና ድክመት ልክ እነሱ የሚያስተምሯቸው ደካሞች ይሆናሉ። ኡማው በሁሉም ለሰው ልጅ በሚያስፈልጉ የእውቀት ዘርፎች አዋቂዎች፣ ተማሪዎች ሊኖሩት ይገባል። ይህ በር ክፍት ሆኖ በመቅረቱ ምክንያት ለኡማው አርአያ መሆን የማይችል ሰው ዘንድ ልጆቻችን ለመማር ሲሄዱ ከትምህርቱ ጋር ፈልገውት ከሄዱት ትምህርት ጋር መጥፎ አኽላቅን፣ ወኔ ማጣትን፣ ዓላማ ቢስነትን፣ ብልሹነትን ተምሮ ይመለሳል። ይሄ በር ክፍት እንዳይሆን ከመጀመሪያ ጀምሮ ኡማው ለትምህርት ትኩረት ሰጥቶ ለሰው ልጅ የሚያስፈልጉ ነገሮችን የዲኑንም የዱንያውን ሸሪዓን በጠበቀ መልኩ ልጆቻችን ቢማሩ አንዳንድ ጋጠወጥ የሆኑ ዓላማ ቢስ የሆኑ እውቀት ያለው ሰው አኽላቅ ምንም አይታይባቸው ሰዎች ከትምህርት ጋር ልጆቻችን ፈልገውት ከሄዱት ትምህርት ጋር ለቃሉ አፍወን ብልግናን አስተምሯቸው ባልመጡ፣ የአለባበስ መበላሸትን የአርአያ ማጣትን አስተምሯቸው ባልመጡ። ሰዎች አስተማሪም ብዙ ጊዜ እንደ መላኢካ የሚያዩበት ሁኔታ አለ። አስተማሪያቸው የምታደርገውን የምታደርግ ሴት ልጅ ታያለህ ቤት ተይ እንኳ ብትል አስተማሪ ይህን ስታደርግ አይቻለሁ ይሏል። አታድርግ እንኳ ብትላት አስተማሪዋ የምትሰማበት ጆሮ የላትም። የምታየው ከምትሰማው የበለጠ አቅሏ ላይ ታትሟል። ወንዱም ጋር ይሄ ነው። አስተማሪው ሲያደርግ ያየውን ያደርጋል። ስለዚህ የኡማው የወጣቱ የታዳጊው ትልቅ ችግር ንጹህ የእውቀት ምንጭ አለማግኘት፣ ለትክክለኛ ለጠቃሚ እውቀቶች ትኩረት አለመስጠታችን ነው። ትናንት ይሄ በር አለመዘጋቱ ያሳደረው ተጽዕኖ ዛሬ የታየ ለነገ ስራ እየተሰራ ነው። ልጆቻችን ትምህርት ቤት ሲሄዱ ተበላሹ። ምንድን ነው የሚያበላሻቸው? ብዙ ጊዜ የአስተማሪዎች መበላሸት ነው ልጆቻችን የሚያስተምሩ። የዛ ችግር መፍትሄው ምንድን ነው? ሁሌ ቁጭ ብሎ ልጆቻችን ትምህርት አበላሻቸው አበላሻቸው ማለት ነው ወይስ ከ10 ዓመት በኋላ ከ20 ዓመት በኋላ ያ ችግር እንዲቀረፍ ስራ መስራት ነው? እውቀት ካለ ችግሮችን መውጣት እንችላለን። ሐቃችን ለማግኘት መሄድ ያለብንን መንገድ እንጠቀማለን። ጅህልና ነውር ነው፣ ውርደት ነው፣ አሳፋሪ ነው፣ ያሳንሳል። እውቀት ካለ የነገሮችን በር በራቸውን ካወቅ ቁልፋቸውን ካወቅ እስከሚቻለው ድረስ መሄድ ትችላለህ። ነገር ግን አለመጻፋችን፣ አለማንበባችን፣ አብረነው የምንኖረውን ማህበረሰብ ጊዜውን አለማወቃችን፣ የዲኑም የዱንያም ጠቃሚ የሚባልን ነገር አለመረዳታችን ወደ ታች አውርዶናል። ችግር ያልሆኑ ነገሮችን እንደ ችግር አምነን እንድንቀበል አድርጎናል። ማግኘት መጠቀም የሚቻለውን የለም የማይታሰብ ነው እንድንል አድርጎናል። ዲን አልእስላም መቅራትን፣ መማርን፣ ማንበብን፣ እስቲጥላዕን አዳዲስ ነገሮችን ማወቅን የሚያበረታታ ዲን በደረጃ መሆን አለበት። እምነትን በማያበላሽ ስነ ምግባርን በማያበላሽ መልኩ መሆን አለበት። ነቢያችን ሰላቱ ወሰላም ለሰልማን ሂድ የአይሁዶችን ቋንቋ ተማርልኝ ብለዋል። በ15 ቀን ውስጥ የአይሁዶችን ቋንቋ ተምሮላቸው መልእክት ሲልኩ መልእክት ሲመጣ ይተረጉምላቸው። የሰዎችን ቋንቋ ያወቀ ከተንኮላቸው ይድናል ተብሏል። ከዛ ለኡማው ማወቅ ያለበትን የሚያስፈልገውን ልጆቻችን እንዲያውቁ ማድረግ አለብን። ከምንም በላይ በቁርአን በሐዲስ ልጆቻችን ማነጽ መቻል አለብን። ትልቁ ምላሽ አሁን ጊዜው የዘመናዊ ትምህርት ጊዜ ነው። ልጆቻችንን አካዳሚ ካላስተማረን የወደፊት የመኖር እድላቸው ጠባብ ነው፣ አስጊ ነው ይሏል። መደበኛ ትምህርት ይማር ይሏል። ሱብሓነላህ፣ መደበኛው ትምህርት ሸሪዓ ሆኖ ሳለ ማለት ነው። እንደ ሙስሊም ለልጄ የሚያስፈልገው የመጀመሪያ መደበኛ ትምህርት እንደ ሙስሊም መደበኛ ትምህርት ሐላል ሐራም አላህ ተባረከ ወተዓላን ማወቅ ነው፣ ነቢይን ማወቅ ነው፣ ቁርአን፣ የሶላት አሰጋገድ፣ የጾም አጿጿም። ከዚህ ውጭ ያሉት ሁለተኛ ደረጃ ትምህርት ነው። ነዓም መደረግ ያለበት ያስፈልጋል። በዘመኑ መሳሪያ ልንጠቀም ይገባናል። ነገር ግን ሐላል ሐራምን የማያውቅ፣ ፋቲሓን አስተካክሎ የማይቀራ፣ ሶላት የሚያበላሽ የማያውቅ፣ ጾም የሚያበላሹ ነገሮች የማያውቅ፣ የሐይድ ስነ ስርዓትን ማታውቅ፣ በአዱንያው የሰው ልጅ እስከደረሰበት ቢሄዱ ሰማይ ወጥተው ቢመጡ እንደሚባለው አላህ ዘንድ ጃሂሎች ናቸው፣ ሙስሊም ዘንድ ጃሂሎች ናቸው። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون ብሏል። በተለያዩ ነገሮች ዶክተር ነው፣ ፕሮፌሰር ነው። ነገር ግን ርኩዕ ሲያደርግ ይሁን ከርኩዕ ሲነሳ ጀርባው ተገልጦ ነው የሚሰግድ።
ነቢ የከለከሉትን ነገር ሲያደርግ ነው የምታየው። ይሄ ትልቅ ጅህልና ነው። ሁለቱም ጅህልኖች የወጣቱ እንቅፋት ሆነዋል። ዘመናዊው ለኡማው፣ ለራስ፣ ለንግድ የተለያዩ ኡማውን ለማሳደግ ይጠቅማሉ የሚባሉ ትምህርቶችን ሸሪዓን በጠበቀ መልኩ መማር አለባቸው ልጆች። ከዛ በፊት ከዛ ጎን ለጎን ቁርአንን፣ ሐዲትን፣ ፍቅህን መማር አለባቸው። ልጆች ተክሎች ናቸው። መውለድህ መትከል ነው። ከዛ በኋላ ማስተማርህ ማነጽህ አረሙን ማረም፣ ውሃ ማጠጣት፣ መንከባከብ፣ መጠበቅ። ችግኝ ተተክሎ ዝም ከተባለ ጡፈይልያት የሚባሉ ነገሮች አሉ። ተቀጥላ ህዋሳት የሚባሉ እነዚህ ያጠቁታል፣ ውበቱን ይነጥቁታል። ችግኝ ስለተከልክ ብቻ፣ አበባ ስለተከልክ ብቻ፣ ማንጎ፣ አቮካዶ፣ ብርቱካን ስለተከልክ ብቻ ፍሬውን አታገኝም፣ አበባውን አታሸት። በዓይንህ የሚያምሩ አበባዎችን ማየት አትችልም። ክትትል ካደረግክ፣ አረሙን ካረምክ፣ ውሃ ካጠጣህ። ልጆቻችን ወልደን ብቻ ከተውናቸው አበባዎች፣ ተክሎች ተተክሎ ዝም ከተባሉ ተቀጥላ ህዋሳት እንደሚያጠቋቸው፣ ተጨማሪ ዝም ብሎ የሚበቅሉ ሳሮች ውበታቸውን እንደሚነጥቋቸው፣ እዛ ውስጥ እንደሚዋጡት ልጆቻችን ጅህልና፣ የስነ ምግባር መበላሸት፣ የዓላማን መዘንጋት እንዲዋጡ ያደርጋቸዋል። የወለድከው ልጅ ነው ወይስ የሰው ልብስ ለብሶ የሚሄድ ሌላ ነገር? هكذا بعض المطال አላህ አክብሮ ከፈጠረው የሰው ልጅ ውስጥ አባቱ እናቱ ባደረሱበት የቸልተኝነት በደል ምክንያት ሰው ነው በሸር ነው ወይስ ሌላ ነገር አታውቅም። ይገርማል። አስተሳሰቡ፣ አነጋገሩ፣ የሚገኝበት ቦታ፣ የሚያሳየው እንቅስቃሴ ይህ ከዓብደላህ ቤት ከአመተላህ ቤት ነው የወጣው፣ ከፋጢማ ቤት ነው የወጣው፣ የተሸከመው ስም የሚመጥነው ነው ያስብላል፣ ያሳዝናል። ይህ ሰበቡ ጅህልና ድንቁርና ነው፣ ሸሪዓን አለማወቅ። አላህ ተባረከ ወተዓላ የሰውን ልጅ አክብሮታል። ያከበረው አንድም በዕልም ነው፣ በእውቀት። የእውቀቱ ምንጩ መጥራት አለበት። ቅድም እንዳለ አስተማሪ ብለን ልጆቻችን እንዲያስተምሩ ምንልካቸው አንዳንዴ ፈሳድን፣ ብልሹነትን፣ ድርቅናን አስተምረው የሚለቁ አሉ። ለምን ታደርጋለህ ሲባሉ teacher ያደርጋል፣ ሚስት ታደርጋለች። አንዳንዴ መስጂድ መድረሳም ላይ ይሄዋል። አንተ ቁርአን ይቀራል አደብ ይቀራል ብለህ የላከው ልጅህን የሆነ ጥፋት ባጠፋ ቁጥር አስተማሪ የሚባሉ ኡስታድ ኡስታዳ የሚባሉት አህያ እያሉ የሚሳደቡበት ሁኔታ፣ በጭካኔ የሚመቱበት የሚኮረኩሙበት፣ ቁርአን እንዲጠላ የሚያደርጉበት ሁኔታ። ትልቁ አስተማሪ አንተ ነህ፣ አንቺ ነሽ። ከመድረሳ መልስ ከትምህርት ቤት መልስ ጉያ ውስጥ ሊቆዩ ይገባል። የተማሩትን እንዲያሰሙ ልጠይቅ፣ የጻፉትን ሊያነቡልህ፣ የቀን ውሏቸውን፣ ሶላታቸውን፣ ዱዓቸውን፣ ዚክራቸውን ልጠይቅ ይገባል። ይሄኔ ትምህርት ቤት መድረሳ ላይ ያሉት ረዳት አስተማሪ ይሆናሉ። ዋናው አስተማሪ አንተ ነህ፣ አንቺ ነሽ ማለት። ወደ ረዳቱ የሚኬደው ከዋናው በቂ አገልግሎት ሲያጡ አስተማሪውን ኡስታዙን ኡስታዛዋን አባትም እናትም አስተማሪ ካደረካቸው ያንተ ምን የቱ ጋር የሆነ ሰዓት ላይ መተህ እኔ አባት ነኝ ስሙኝ ብትል የት ነበርክ እስከ ዛሬ? አባትነት በማልበስ በማጠጣት በማብላት ብቻ ነው። ይሄ ለበሬም ይደረጋል፣ ለፈረስም ይደረጋል። አንተ ጋር እኔ ፈረስ ነኝ በሬ ነኝ ማለት ይልሃል። የሆነ ጊዜ ላይ ሲያድግ ዑመር ጋር አንዱ ሲመጣ ይዞት የመጣው ስሞታ ልጄ መታኝ የሚል፣ ልጅህን ምን አስተምርኸዋል? አይ እረኛ ነው። እንግዲያውስ ሲጠብቃቸው ከሚውሉ ግመሎች፣ ፈረሶች መሃል አንዱ መስለህ ነው የመታህ ብለውታል። በማዕናው ማለት ነው መልእክቱ። ሀከዛ ብዙ ወላጆች ልጄ መታኝ፣ ልጄ አልሰማለኝ፣ ልጄ ከቁጥጥሬ ውጭ ሆነ። መጀመሪያ ያሳየነው መንገድ ይሄ ስለሆነ ነው። ልጆቻችን ላይ ያሉ ትልልቅ ችግሮች አሉ። የግል የጋራ የሚባሉ የግል ችግሮቻቸው በራሳቸው ምክንያት የሚመጡ ችግሮች ናቸው። ሶላትን ቸላ ማለት፣ ማዘግየት፣ ፈጅር ሶላት በግድ ካልቀሰቀስከው አለመነሳት፣ ጾም ላይ መንገዳገድ፣ ተደብቆ ለመብላት መሞከር፣ ወላጆችን አለመታዘዝ፣ ሴት ልጅ ሂጃቧን አለማድረግ የግል ችግሮቻቸው ናቸው። ወከዛሊክ ሐራምና የተከለከሉ ነገሮችን መዳፈር፣ የዝሙትን በር ማንኳኳት፣ መቀራረብ፣ አደንዛዥ እጾችን፣ አስካሪ መጠጦችን ከመስጂድ ካንተ ከአላህ ከራቁ እነዚህ ነገሮችን መዳፈር፣ አሊያ ደግሞ ወደዛ መንደርደሪያ የሆኑ እንደ ጫት ያሉ እንደ ሺሻ ያሉ ወደዛ መግቢያ በር የሆኑ ዘመናዊ መጫወቻ የሚሏቸው ከረምቡላ፣ PlayStation إلى غير ذلك ወደዚያ መሸጋገሪያዎች ናቸው። ኪሱ ላይ ቁርአን ይዞ ነበር የሚሄደው ድሮ።
የትክክለኛ አላህን የሚወድ ረሱልን የሚወድ ዲን ያለው አባት ልጅ ድሮ ትንንሽ ቁርአኖችም ኪሱ ላይ ይዞ ነበር የሚሄደው። ዛሬ ልጅህ የደረት ኪሱ ላይ ካርታ ይዞ ይገባል። ስጁድ ሲያደርግ አስገድደው ጆሮን ይዘህ አምጥተው ስጁድ ሲያደርግ ከኪሱ ካርታ ይወጣል። ሞባይሉን ከፍተህ ብታየው screen ኑ ላይ ያደረገው የፈረንጅ ሴት ፎቶ ይሆናል። ከትምህርት ቤት ይዞት የመጣውን ቦርሳ አጋጣሚ ከፍተህ ብታየው የሚያሳፍር ነገር ታገኛለህ። ይሄ ሁሉ የሆነው በአንድ ቀን አይደለም፣ በአንድ ጀንበር አይደለም። ብዙ ወራቶች ብዙ ዓመታቶች እዚህ ደረጃ እንዲደርስ አድርገውታል። አንተ የለህም፣ አባት እናት የሉም። ያሉት የምግብ ሰዓት ሲደርስ ብቻ፣ የዒድ ልብስ መግዣ ሰዓት ሲደርስ ብቻ። ከዚያ በተረፈ ልጅ ኪስ ላይ ምንድን ነው ያለው? ቦርሳው ላይ ምንድን ነው ያለው? ለጥናት ብሎ ሲወጣ ከማን ጋር ነው የሚቀመጠው? ከትምህርት ቤት የሚወጣው 9 ሰዓት ነው፣ ቤት የሚገባው 11 ሰዓት ነው። በዚህ መሃል ያለው 2 ሰዓት በምንድን ነው የሚያልፈው ብለህ ካልጠየቅ ደዩስ ነህ። ሰው አንተ ጋር 100 ሚሊዮን አስቀምጦ አማና ከመብላት የበለጠ አማና በልተሃል አላህ ዘንድ። ብር ይካሳል፣ ሰርተህ ታመጣዋል። ልጅህ ግን በመጥፎ ነገር ውስጡ ከታጨቀ ከተሞላ ያን ነቅለህ ማውጣት በጣም ከባድ አስቸጋሪ፣ ዋጋ ያስከፍላል። መጨረሻ ላይ እየየ ማለት ምንም ዋጋ ዑዝር አይሆነውም አላህ ዘንድ። ልጅህ ንጹህ ወረቀት ነበረ፣ ባዶ ዕቃ ነበረ፣ በፈለከው ነገር መሙላት የምችልበት ዘመን ላይ ስራን አልሰራህም። ሌሎች ባዶ ሆኖ አገኙት፣ የፈለጉትን ሞሉበት። ከዛ በኋላ ምን ይቀበል? ሁለት አይችልም። አላህ ረድቶህ እንደው ካወጣኸው ወደ መጨረሻ የሚጠቀሱ ምክንያቶችን አስባቦችን አድርገህ ካወጣኸው ይሳካ ይሆናል። ነገር ግን መልሑቡ ኢላ ሊልሐቢብ አልአወሊ ተብሎ ፍቅር መጀመሪያ ላፈቀሩት ነው ተብሎ የልጆቻችን ልብ መጀመሪያ ያፈቀረው የተዋወቀው ከኳስ ጋር ከሆነ፣ ከፊልም ጋር ከሆነ፣ ዝም ብሎ ከመተኛት ጋር ከሆነ፣ እንደፈለጉ ከመሆን ጋር ከሆነ አባብለህ ቀስ አድርገህ አክመው እንኳ ይህን በሽታ ብታወጣው ልቡ የሚዞረው ሁሌ ወደዛ። ቀልብ ቀልብ የተባለው ሊሱርዐቲ ተቀሉቢሂም። ሁለተኛው የወጣቶች ችግር አጠቃላይ የሚባል ችግር ነው። አጠቃላዩን ችግር የሚወልደው ማህበረሰቡ ነው። ወላጆች ናቸው፣ ትምህርት ቤቶች ናቸው፣ ጎረቤቶች ናቸው። ወላጆቻቸው የሀገራቸው ሰው ያሳያቸውን ተከትለው ይሄዳሉ። ችግር ይወልዳል። ይህን ችግር ማስወገድ የሚቻለው በጋራ ሲረባረቡ ነው። ወጣቶች ከችግሮች ሁሉ ነፃ ሆነው አላህ ተባረከ ወተዓላ በሚወደው መንገድ ይሄዱ ዘንድ ለይተው ማወቅ የሚችሉበት እድሜ ላይ ሲደርሱ ራሳቸውን ማስተካከል የራሳቸው የቤት ስራ እንደሆነ ማወቅ አለባቸው። ወላጆች ግዴታውን ካልተወጡ ድሮ የሆነ ጥፋት ጠፍቷል ብለው ያን ጥፋት ተከትለው ለባሰ ጥፋት መሄድ የለባቸው። ክፍት ጊዜያቸውን በመልካም ነገር ሊሞሉ፣ ሶላትን በአግባቡ ሊሰግዱ፣ ልብም የሚያረጋጋው ህይወትን ደስተኛ የሚያደርገው ዒባዳ እንደሆነ ዝክር እንደሆነ ሊያውቁ ይገባል። ይሄን መንገድ ከጀመሩ ወላጆች ሊያግዟቸው ይገባል። አንዳንዴ አላህ ተባረከ ወተዓላ አግዟቸው ጥሩ ጓደኛ ሰበብ ሆኗቸው የሆነ ቦታ ላይ የሰሙት ትምህርት ሰበብ ሆኗቸው ለመስተካከል ይሞክራሉ። ነገር ግን ቤት ውስጥ ያለው አየር ይመልሳቸዋል። የተለያዩ መጥፎ መጽሔቶች አሉ፣ ዘመናዊ ሚዲያዎች አሉ። አባትና ራሳቸው የኸይር እንቅፋት የሚሆኑበት አጋጣሚ አለ። ዒባዳ፣ ወደ አላህ መመለስ፣ ህይወትን በዲን መምራት ቀላሉ ከችግሮች ሁሉ የምንወጣበት መንገድ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ገና ከመጀመሪያ ጀምረን ልጆችን በሶላት እንድናዛቸው 7 ዓመት ሲሞላቸው 10 ዓመት ሲሞላቸው ስገዱ ብለን እንድንመታቸው ያዘዙት። ይሄ ምሳሌ ነው። ከውሸት እንዲርቁ እንድናዛቸው፣ ሴት ልጅ ሒጃብ እንድታደርግ ከ8 ዓመቷ ጀምረን እንድንመከራት፣ 10 ዓመት ሲሞላ ልክ እንደ ሶላት ልበሺ ብለን እንድንቆጣት ማሳያ ነው። ልጆቻችን ሶላትን ቸላ ካሉ፣ ሶላትን ከተው ሌሎች ነገሮችንም ቸላ እንደሚሉ እንድናውቅ ነው ሶላትን እንደ ምሳሌ የጠቀሱት። ሆን ብሎ ሶላትን ቸላ የሚል ሌሎች ነገሮችንም ቸላ፣ ሶላትን ጠብቆ በስርዓቱ የሚሰግድ ሌሎች ነገሮችንም ይተገብራል። ሶላት ላይ ብዙ ችግሮችን እያየን መስጂድ ስንገባ በግራ በቀኝ አምስት ስድስት ልጆች ተሰብስበው የኢቃም ሰዓት ደርሶ ማለት አላሁ አክበር ብሎ ኢቃም ሲጀምር ለውዱእ የሚሄዱ አሉ። አላሁ አክበር ተብሎ ፋቲሓ ሲቀራ ጋጋታ፣ ጫጫታ፣ ረብሻ፣ ድብድብ፣ ስድብ እንሰማለን። ሶላት የሰላም የመረጋጋት የመልካም ሪዝቅ በር ነው። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك ብላ። ሪዝቁ ምግብና መጠጥ ብቻ አይደለም፣ እንጀራ አይደል፣ ዳቦ አይደል። መልካም አኽላቅ ሪዝቅ ነው። የልጆች መስተካከልና የአይን ማረፊያ የሚሆናቸው ሪዝቅ ነው አላህ የሚሰጥ። ስለዚህ ለልጆች መስተካከል፣ ለመልካም አኽላቅ ሶላት ሰበብ ይሆናል። አላህ ይረዝቀዋል ለሶላት ትኩረት የሚሰጥ ሰው። ለዚህም ነው ከ7 ዓመት ጀምረ ገና ለጋ እያሉ እንዳደረካቸው መሆን የሚችሉበት ዕድሜ ላይ ልጆችን ሶላት አስተምሩ የተባለ። ትልቁ የልጆች መስተካከል ሰበብ ዲን ነው፣ ዒባዳ ነው ብለናል። ይሄ የሚሳካው በወላጆች ነው። ወላጆች ሲተባበሩን፣ ሲተጋገዙን፣ በተለይ አባት ምግብ መጠጥ ማቅረቡ፣ ልብስ መግዛቱ፣ ትምህርት ቤት መክፈሉ፣ ሲታመም ማሳከሙ ትልቅ የሱ ግዴታ እንደሆነ ሁሉ ዲናቸውን መከታተሉ፣ አኽላቃቸውን ማሳመሩ ትልቁ ድርሻ ያለው አባት ላይ ነው። እናትም እንደዚሁ ከአባት አይተናነስም። አባት እናት ልጆቻቸውን ከልጅነት ጀምረው ክትትል ካደረጉ አብዛኛው ችግር ይቀረፋል። ልጆች በራሳቸው ችግር በራሳቸው ጉድለት ያመጡትን ችግር ወላጆች ማከም ይችላሉ፣ አቋማቸውን ስለሚያውቁ። ያው ነው አባቴ እንደኔው ነው፣ ዝም ግድ የለውም፣ ዋናው ትምህርት ቤት አለመውደቄ ነው የሚያሳስበው ነው የሚሉት። ለጥፋታቸው ድጋፍ ምክንያት የሚያደርጉት የወላጆችን ቸልተኝነት። ወላጆች ከመሰረቱ ጀምሮ በደንብ ከያዙ አብዛኛው ችግር ይቀረፋል። ልጆች ችግር እንኳ ቢገጥማቸው፣ ችግር ላይ ጥፋት ላይ እንኳ ቢወድቁ የወላጆቻቸውን አቋም ስለሚያውቁ መስተካከል ይችላል። ዱንያዊ ጥፋትን በጣም አክብደን ያየን የዲን የአኽላቅ ጥፋትን ዝቅ አድርገን ማየታችን፣ ዱንያዊ ጥፋት ሲያጠፉ የምንወስደውን እርምጃ የአንድ አስረኛውን አንድ አስረኛው እንኳ የዲን ጥፋት ሲያጠፉ አለመውሰዳችን ልጆች የልብ ልብ እንዲሰማቸው እንደፈለጉ እንዲሆኑ አድርጓል። የልጅ አስተዳደግ ወላጆች አለማወቃቸው ሌላው ትልቁ ችግር ነው። ችግሩ የሚፈታው ወላጆች ትኩረት ሲሰጡ ነው ብለናል። ልጆቻቸውን ለማበላሸት ሰበብ ይሆናል። የ14 ዓመት ልጅ የትልቅ ሰው መዳፍ የሚያክል ሞባይል ገዝቶ ያሳቅፈዋል አባት። ምን ሊያደርግበት? 16 ዓመቱን ያልሞላ 17 18 ዓመት ላልሞላው ልጅ የመኪና ቁልፍ ይሰጠዋል። እንዲህ ካድምህ ፈልገህ ነው፣ እንዲያግዝህ ፈልገህ ነው፣ ጠብቅ። ቁልፍ ስትሰጠው ሌላ የሚሰማው ስሜት አለ ውስጡ ላይ፣ ያልደረሰበት ደረጃ ላይ እንደደረሰ ይሰማዋል። አንገቱን ደፍቶ እንዳይማር ያደርጋል። በሰጠኸው የመኪና ቁልፍ ወንጀል ይሰራበታል። ሳያድግ ያድጋል፣ ሳይደርስ ይደርሳል። ከዛ በኋላ ተው እኔን ተከትለህ ሂድ ብትለው አይሰማም። ልጆቻቸው ያዘኑ መስሏቸው የጨካኝ ሰው እርምጃ የሚወስዱ አሉ። ልጆቻቸውን ያከበሩ መስሏቸው የሚያዋርዱ አሉ። ልጆቻችንን ጥንካሬ፣ ጀግንነት፣ ጠንከር ማለት ወላጆች ካላስተማሯቸው النعم لا تدوم ተብሏል። ጸጋ ሁሌ አይኖርም። እኔ እስካለው ድረስ ልጄ ክፉ አይነካው አይቸገርም እንዳልከው አይደለም። ችግር ሊመጣ ይችላል። የዱንያ ባህሪ አይታወቅም። ጠንካራ እንዲሆን ሁሉም ነገር በአግባቡ በጊዜው እንዲያደርግ ወላጆች ማስተማር መቻል አለባቸው። ከልክ በላይ መለሳለስም የለባቸውም። ከልክ በላይ መጠንከርም የለባቸውም። ከልክ በላይ ማስራብም የለባቸውም። ከልክ በላይ ማጥገብም የለባቸው። ከልክ በላይ ማዝናናትም የለባቸውም። ከልክ በላይ ሁሌ እስር ቤት እንዳሉ እንዲጨናነቁ ማድረግ የለባቸው። የቤቱ መሪ ነህ፣ የቤቱ አስተማሪ ነህ፣ የቤተሰቡ ሐኪም ነህ። ነገር ግን ይሄ ሁሉ የሚኮነው እውቀት ሲኖር ነው። አብዛኞቻችን ከእውቀት ነፃ ነን። ላለመማር ሺህ ምክንያት እንደረድራል። ለጥፋታችን ሺህ ምክንያት እንደረድራል። ኢዛ ወላጆች ልጆቻቸውን በመልካም ስነ ምግባር ማነጽ የሚችሉት ራሳቸው መልካም ሲሆኑ፣ አባትና ሲረዳዱን፣ ሲተጋገዙን። በአባትና እናት መካከል ያለው አለመግባባት ለልጆች መበላሸት አንድ ትልቅ ሰበብ ነው። ቤቱ ጀሀነም ይመስላቸዋል። የግል ጸባችሁን ጓዳ ውስጥ ጨርሱት። ጸብ ካለ እስከ መቼ ለምትኖረው ነው? በጸብ ሁሌ እራት በቀረበ ቁጥር ጭቅጭቅ የሚነሳ፣ ክፍተት በተገኘ ቁጥር አንቺ እንደዚህ አንተ እንደዛ የሚባል። ለራስህ ባታስብ ለህይወትህ ባታስብ ለልጆቻቸው ማሰብ አለባቸው ወላጆች። ህይወት እንዳደረግነው ነው የሚለው ሸሪዓ ለሁሉም ነገር አዳብ አስቀምጠው። ባል ካጠፋ ይቅርታ መጠየቅ አለ፣ አጥፍቻለሁ ማለት አለ። ሚስት ካጠፋች ይቅርታ መጠየቅ አለ። ለግጭት ሰበብ የሆነውን ነገር ቀድሞ መራቅ አለባቸው። ያለ ባል ፈቃድ ከቤት መውጣቷ ከሆነ የሚያጨቃጭቀው ሁሌ በልጆች ፊት፣ ሚስት ያለ ባሏ ፈቃድ ከቤት መውጣት የለባት። የቤት ወጪ በአግባቡ አለመስጠቱ ከሆነ የሚያጨቃጭቀው መሰራው ለምንድን ነው? ስጥ በአግባቡ። የጭቅጭቅ መነሻዎች ታውቀው ከተዘጉ ልጆች ቤቱ ጀነት ይሆንላቸዋል፣ ደስ ይላቸዋል፣ በጊዜ ይገባል፣ የእረፍት ሰዓታቸውን ቤት ያሳልፋል። ቤቱ ግን ጀሀነም ከሆነ ጭቅጭቅ ካለ፣ ስድብ ካለ፣ ዱላ ካለ፣ መናናቅ ካለ ከአባት እናታቸው የሚያዩት ነገር ደስ አይላቸውም፣ ቤቱ ያስጠላቸው። አባት ሁሌ የሚኮሳተር ከሆነ ቤቱ ያስጠላቸው። ሁሌ በሆነው ባልሆነው የሚስቀው ጓደኛቸው ጋር መሄድ ያምራቸዋል። ቤቱ መድረሳ ነው። መድረሳነቱ ቀርቶ እስር ቤት ከሆነ ከእስር ቤት መሸሽ ይፈልጋሉ። ወሀከዛ መድረሳም ራሱን የቻለ ኃላፊነት አለበት። ትምህርት ቤት መድረሳ መድረሳ የሚባለው በአስተማሪዎች ነው። አስተማሪዎች ላይ ትልቅ ኃላፊነት አለ። አስተማሪዎች ልጆቻቸው የሚያስተምሩት ፊደል መጻፍ ብቻ መሆን የለበት። አብዛኞቹ ትምህርት ቤቶች መሀይምነትን ማስወገጃ እንጂ በስነ ምግባር የሚያንጹ፣ ዓላማን የሚያስተምሩ፣ የሚያጀግኑ ትምህርት ቤቶች አይደሉም። ሱቆች ናቸው፣ ንግድ ቤቶች ናቸው። ክፍል እንዲቆጥሩ እንጂ የሚያደርጉት በእድሜያቸው ልክ ግንዛቤ እንዲኖራቸው፣ ትልቅ ደረጃ እንዲደርሱ፣ የሀገር የዲን ኃላፊነት እንዳለባቸው እንዲሰማቸው የሚያደርጉ ትምህርት ቤቶች እጅግ በጣም በጣም ትንሾች ናቸው። ለስሙ የሙስሊም ስም የተሸከሙ ትምህርት ቤቶች አሉ። በሙስሊም ስም የሚጠሩ ትምህርት ቤቶች አሉ። ነገር ግን ሐቂቃ ዋቂው ተጨባጩ ይሄ ነው፣ ሱቆች ናቸው። እንዴት አድርገን እናድጋለን? እንዴት አድርገን ድርጅታችንን እናሰፋለን? እዛ ውስጥ ያለ አንድ የተበላሸ አስተማሪ ሺህ ጊዜ ቢያጠፋ መወሰድ ያለባቸውን እርምጃ አይወስዱም። ትምህርት ቤት ትምህርት ቤት የሚባለው በአስተማሪ ነው ብለናል። ግድግዳ ማንም አሳምሮ መገንባት ይችላል። ትምህርት ቤት ትምህርት ቤት የሚሆነው መልካም ትውልድ የሚያፈራው ውስጡ ላይ ባለው አስተዳደር፣ ውስጡ ላይ ባለው አስተማሪ ነው። አስተማሪውም አስተዳደሩም ተባብሮ መጥፎ ችግሮችን ሸፍኖ እየሄደ ደሞዝ ሲደርስ ወላጅ በጊዜው ካልከፈለ ና ተብሎ እየተወቀሰ ልጁ ሺህ ጊዜ አኽላቁ ተበላሽቶ ስነ ምግባሩ ወርዶ ሳለ ምንም አይመስል ከሆነ ትምህርት ቤት የለም፣ ንግድ ቤት ነው ያለው። የጣ አቅም ያላቸው ሰዎች ጥሩ ትምህርት ቤቶች ሊከፍቱ፣ ትምህርት ቤቶች ውስጥ ያሉ ችግሮችን ተመካክረው ወላጆች ሊፈቱ፣ እንግሊዝኛ አቀላጥፎ ከተናገረ ሂሳብ ከቻለ የራሱ ጉዳይ ነው። ብዙ ወላጆች የአኽላቅ ችግር እንዳለበት እያወቁ ውድ ከፍለው ችግር ያለበት ትምህርት ቤት ላይ ያስተምራሉ። ያ የጥራት ችግር ቢኖርበትም ለአኽላቅ ለዲን ጥሩ ነው የሚባለውን ትምህርት ቤት ወና ባዶ ያደርጉታል። ትንሽ ተወደደን ተደነቀን ተደገፈን ብለው ደግሞ የእኛዎች የሚባሉት አብዛኛው ማህበረሰብ ከፍሎ ማስተማር እንደማይችል እያወቁ እጥፍ ያደርጋል። አቅም ካገኘን ዲኑን የምንረዳበትን ትውልዱን የምንታደግበትን ስራ ነው መስራት ያለብን። አቅሙን አግኝተነው የግል መጠቀሚያ ልናደርገው አይገባም። በስም ልነግድ አይገባም። ስለዚህ አንዱ የልጆቻችን መበላሸት ሰበቡ ወላሂ ትምህርት ቤት ነው። ትምህርት ቤት ላይ የሚታዩ ነገሮች ያሳዝናሉ፣ ያሳፍራሉ። አንድ ክፉ ቃል ካፉ ወጥቶ የማያውቅን የ7 የ8 ዓመት ልጅ ትምህርት ቤት ከላከው ከ3 ሳምንት በኋላ ተመልሶ ቃላቶቹን ስትሰማ በ30 በ20 ዓመት ያልተናገርከውን ቃል ከሱ ትሰማለህ። ከአባት ከእናትህ ጋር ከባለቤትህ ጋር ከወንድሞችህ ጋር አውርተው ማታውቀው ያንተ የምትጠቀማቸው ቃላቶች ወረቀት ውስጥ dictionary ውስጥ የሌለን ቃል ከ7 ከ8 ዓመት ልጅ ደጋግመህ ትሰማለህ። ከየት ነው የመጣው? ከትምህርት ቤት ነው ይዞ የመጣው። ብዙ ጊዜ ይሄን የሚሰማው ከተማሪዎች ነው ይባላል። ተማሪ ነው ልጅ ነው ችግር የለም። ነገር ግን አልፎ አልፎ አስተማሪ ከሚባሉ አንቱ ከሚባሉ አርአያ ከሚደረገው የሚሰሙ ቅድም ያልኳቸው አይነት ቃላቶች አሉ። የተከበረው የሰው ልጅ አህያ እያሉ የሚሰድቡበት፣ ደደብ እያሉ የሚሰድቡበት፣ ደደብ ካልኩ ደደብ ነኝ ያለ ይቀበላል። በእስላም የሚያሾፉበት፣ በድን የሚያሾፉበት ሐላ ኢዳ ትምህርት ቤት አካዳሚ የሚሆን መድረሳ መሀይምነትን ማስወገጃ ፊደል ማስቆጠሪያ ብቻ ነው። ይሄ አንዳንድ እንስሳትም ያደርጉታል። በቀቀን የሚባል በራሪ አለ። ለተወሰኑ ሰዓታት ፊት ለፊት ያስቀምጠው የሆነ ነገር ከደጋገምክ ይላል። ልጆቻችን በቀቀን እንዲሆን አይደለም ትምህርት ቤት ምንልካቸው፣ ለዲን ትልልቅ ስራ የሰሩ ሰዎችን ታሪክ እንዲደግሙ ነው ምንልካቸው። እገሌ ተምሯል እስከ 12 እስከ 9 ወደኋላ። ነገር ግን ሐሉን ስታየው ክፍሎችን 1 2 3 4 ብሎ ቆጥሯቸው የወጣ እንጂ የሚመስለው ሀደፍ የለው፣ ወኔ የለው፣ ስነ ምግባር የለው፣ ታላቁን አያከብር፣ ምክር አይሰማ፣ ወይም ለዲን ወይም ለዱንያ የሚጠቅም ስራ ላይ ሆኖ አታገኘው። ምኑን ነው የተማረው? መማር ለምንድን ነው? ፊደል ለመቁጠር፣ ሰርቲፊኬት ለመቀበል እኮ ወይም ዲንን ወይም ዱንያን ለማሻሻል ለኡማው አንድ መልካም ነገር ለማበርከት ነው። ብዙ ተማሪዎች ይወድቃሉ፣ ጥሩ ውጤት የማያመጡ። ከአንዱ ክፍል ውስጥ ለከፍተኛ ትምህርት ደረጃ የሚያልፉት አንዳንዴ በአንድ ጣት የሚቆጠሩ ልጆች አሉ። ከፍተኛ ተቋም ላይ ሲገቡ በዛው ልክ ራሳቸውን ከፍ ማድረግ ሲገባቸው መጥፎ ስነ ምግባርን ተምረው አለባበሳቸው ተበላሽቶ፣ የፀጉር አያያዛቸው ተበላሽቶ፣ ዚና የዝሙት መግቢያዎች ላይ ደጋግመው ገብተው ከተቃራኒ ጾታ ጋር ያላቸው አኽላቅ አሕዋል ተበላሽተው ነው የሚመጡት። ከላይ እስከታች ትምህርት ቤቶች፣ የትምህርት ተቋማት የስነ ምግባር መበላሻ ሆነው ነው የሚታዩት። አብዛኛው ጊዜ ከስንት አንድ አላህ የረዳቸው ጥሩ ጓደኛ የገጠማቸው ሊስተካከሉ የመስተካከል ሰበብ ሊሆን ይችላል። ሌላ አሁንም የችግሩ መፍትሄ የመጀመሪያውን መድረሳ ቤትን ማስተካከል፣ ዋና አስተማሪዎችን አባት እናትን ማስተካከል፣ ልጆቻችን ዓላማ ግብ እንዳላቸው ማስተማር። ግብ ያለው ሰው የትም ቢሄድ ዓላማውን አይረሳም።
ዛሬ በዚህ ሰዓት ከዚህ እስከዚህ ሰዓት ባለው ይሄን ያክል መስራት አለብኝ ያለ ሰው ከዙሪያው ያሉ ሰዎች ስለተኙ ዝም ብሎ አይተኛም ስራውን ሳይጨርስ። ሙሉ እረፍት የምናገኘው ጀነት ስንገባ፣ መጥፎ ስነ ምግባርን ጨርሰን ስናስወግድ ነው የሚል ወኔ ያለው እንዲህ አይነት ትምህርት የወሰደ ልጆች ሊኖሩን ይገባሉ። በመጨረሻም ለልጆች መበላሸት ሰበብ ጓደኛ፣ የአባት እናት ጓደኛ፣ የልጆች የራሳቸው ጓደኛ። ጓደኛ ማን እንደሆነ ንገረኝ፣ አንተ ማን እንደሆንክ እነግርሃለሁ ነው የሚባል። ልጆቻችን ትምህርት ቤት ጓደኛቸው ማን ነው? ከትምህርት ቤት መልስ አብረው የሚመጡት መንገድ የሚሄዱት ከማን ጋር ነው? 13 ሰዓት ከአንተ ጋር ቢውል ለ3 ደቂቃ ከመጥፎ ጓደኛ ጋር ከዋለ ልጅህ ወይም ከዋለች ያለምንም ጥርጥር ይበላሻል። ከዙሪያቸው ያሉ አብዛኞቹ ሰዎች ለአርአያነት ብቁ እንዳልሆኑ ካልነገርናቸው በሚያዩት ነገር ይደነቃል። ቁርአን ልበሽ የሚለው እንደዚህ ነው፣ ነቢ ልበሽ ያሉት እንደዚህ ነው ብለን ደግመን ደጋግመን ካልነገረን፣ አላህና መልእክተኛ ያዘዙትን ሰርተን ካላሳየን ውጭ የሚያዩት፣ ሚዲያ ላይ የሚያዩት፣ ትምህርት ቤት ከጎናቸው ከሚቀመጥ ከምትቀመጥ ልጅ የሚያዩት ተጽዕኖ ያሳድራል። ጓደኞችን በደረጃ ከፋፍለን እናስቀምጣቸው ይገባል። የ3 ደቂቃ ጓደኛ ሊኖር ይችላል። የ6 ሰዓት ጓደኛ ሊኖር ይችላል። ታክሲ ባስ ላይ የሚያገኙት ጓደኛ ሊኖር ይችላል። የጎረቤት ጓደኛ ሊኖር ይችላል። ዘመድ ትንሽ ዝምድና ስላለው እንደ ጓደኛ የምንቀርበው ሰው ሊኖር ይችላል። ከቤት መስጂድ፣ ከመስጂድ ቤት፣ ከቤት መድረሳ፣ ከመድረሳ ቤት ጓደኛ ሊሆን የሚችል ሰው ይኖራል። ነገር ግን በሁሉ ነገር አርአያ የምናደርገው፣ የምናማክረው፣ ምንቀናበት፣ ምንኮራበት አንድ ጓደኛ ሁለት ጓደኛ ይበቃናል። መለኪያው የመስጂድ ሰው የሆነ፣ ቁርአን የሚቀራ፣ ምላሱን የሚጠብቅ፣ ታላቁ የሚያከብር፣ ለታናሹ የሚያዝን ትክክለኛ ሙስሊም የሆነ ጓደኛ ሊሆን ይገባል። የምናውቀውን ሁሉ ጓደኛ ልናደርግ አይገባም። እኛ አድርገነው ካዩ ልጆች ጓደኛ ያደርጉታል። የሰው ልጅ ያለው አንድ ልብ ነው። ያ ልባችን ውስጥ መኖር ያለበት አላህ ብቻ ነው። ከጨመርንም አላህ የሚወዱ ሰዎች ናቸው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ለው ኢተኸዝቱ ኸሊለን ለተኸዝቱ አባ በክሪን ኸሊላ፣ እኔ ከሰዎች ልዩ ወዳጅ የሚይዘው ቢኖር አቡበክርን ነበር ማደርገው፣ ነገር ግን አላህ ኸሊሉ አድርጎኛል። ከሰዎች ኸሊል የለኝም፣ ሷሒብ ነው ጓደኛ ነው ያለኝ፣ ጓደኛዬ እናንተ ናችሁ ብለው ለአቡበክር ልዩ ደረጃ እንዳላቸው ተናግረዋል። ታዲያ የጓደኛን አደገኝነት የሚያስከትለውን ጉዳት ካልነገርናቸው ያገኙትን ሁሉ ጓደኛ ያደርጋል። የመጣ ጓደኛ በሙሉ ሰላም ብሎ ጨብጦ ብቻ አይሄድም። የውሸት ችግር ያለበት የውሸት በሽታን ለጥፎበት ይሄዳል ልጅህ። የስርቆት በሽታ ያለበት የስርቆት በሽታን ልጅህ ላይ ለጥፎበት ይሄዳል። ማታ አባቱ ሲተኛ ከኪሱ 50 ብር ወስደህ ይዘህና በእረፍት ሰዓት ወጥተን እንዲህ አይነት ነገር እናደርጋለን ይለዋል። ቆሻሻ ፊልም የሚያይ ጓደኛ ካለም ቆሻሻ ፊልምን የማየትን ትሩፋትና ሸይጣናዊ ጥቅም ይነግረዋል። ዓላማው የሚሆነው ባገኘው አጋጣሚ ቆሻሻ ፊልም ማየት፣ ዝሙት ላይ መውደቅ፣ ከተቃራኒ ጾታ ጋር የመጨማለቅ በሽታ ያለባት ጓደኛ ከገጠመቻት እንዲህ አይነት ሰው ካወቀች ሁሌ ስለዚህ ነገር ነው የምትነግራት። ሰዎች የሰሙትን ነገር ማድረግ ይናፍቃል። ነገ ለማድረግ ትሞክራለች። ያንተ ልጅ የእሱ ልጅ እኛ ልጅ። ከዛ ልጆቻችን መጥፎ ጓደኛ እንዳያገኛቸው አጥር ልንሆናቸው ይገባል። ይህ የሚሳካው አንተ የልጅህ ጓደኛ ስትሆን፣ እሷም የልጇ ጓደኛ ስትሆን። ጓደኝነት እኮ በእድሜ ብቻ አይደለም፣ በአቅል በአስተሳሰብም ጭምር። አብዱላህ ብን አባስ ህፃን ልጅ ሆነው ትንሽ ልጅ ሆነው ከትልልቅ ሰሓቦች ጋር ከዑመር፣ ከዓሊ፣ ከዑስማን ጋር እድሜያቸው 50፣ 60፣ 70 ከሆኑ ሰዎች ጋር አብረው ምክር ቤት ይቀመጡ ነበር። ብዙ ሰሓቦች ይገርማቸዋል። እኛም ቤት እኮ እንደዚህ አይነት ህፃናት አሉ፣ ምክር ቤቱ የህፃናት ሙያ ከሆነ እኛም ለምን አናመጣም ይላል። ላ አብዱላህ ብን አባስ በእድሜ ህፃን ቢሆኑም ከትልልቆች ጓደኛ እንዲሆኑ አብረው እንዲቀመጡ ያበቃቸው ጭንቅላት ነበራቸው። እዚህ የበቁት እዚህ ደረጃ የደረሱት አብረዋቸው በዋሉ ሰዎች ምክንያት። ዑመር ረዲየላሁ ዐንሁ አርዳህ ስለ አብዱላህ ብን አባስ ሌሎች ያላወቁትን ስላወቁ የዚህ ልጅህን ጓደኛ አድርገው፣ አንተ ጓደኛ ስታደርገው ሌሎች ጋር ሄዶ ማግኘት የሚፈልገውን ነገር ከአንተ ያገኛል፣ ከአንቺ ታገኛለች። ወላጆች ከልጆቻቸው መጫወትን አብሮ ማሳለፍን መዘንጋታቸው ነው ያገኙት ሰው ላይ ሁሉ ሄደው እንዲለጠፉ ቆሻሻ ይዘው እንዲመጡ ያደረገው። ምን ችግር አለው? እራት ስትበላ ከልጅ ጋር ተጫወት። እራት ከበላ በኋላ ለ10 ለ15 ደቂቃ ልጆች ጊዜ ስጥ፣ አብራቸው አንብብ፣ አብራቸው አድምጥ። ጓደኛ ያደርጉሃል፣ ችግራቸውን ያማክሩሃል። በዚህም መጥፎ ጓደኛ የሚያመጣውን ችግር ማስቀረት ይቻላል። ወከዛሊክ ማህበረሰቡ በጋራ ኃላፊነት አለበት። መስተካከል የሚፈልጉትን በማገዝ፣ የተበላሹትን በመምከር፣ የኔ ልጅ ሲያጠፋ የራስህን ልጅ በምታረመው መልኩ በማረም፣ ያንተ ልጅ ጥሩ ነገር ሲያደርግ እኔ ያንተን ልጅ በማበረታታት፣ ያጠፉ የተመለሱ ካሉ መቼም እሱ አይስተካከልም የሚል አይነት አስተሳሰብ ውስጣችን ላይ ይዘን የሚስተካከሉትን አለማበረታታት የማህበረሰቡ ችግር። አንድ ሰው ሲወድቅ ሲያጠፋ ሁሌ እሱን መተቸት፣ መኮርኮም፣ እንዲስተካከል እድል አለመስጠት የማህበረሰቡ ችግር። እነዚህ ችግሮችን ተስፋ ሳንቆርጥ ተባብረን ተጋግዘን ለማስወገድ ጥረት ካደረገን፣ ዱዓ ካደረገን፣ ገና ስናገባ ጥሩ እናት ከመረጥን፣ ካገባን በኋላም እንዲስተካከሉ ጥረት ካደረገን፣ ሚስቶቻችን ካስተማረን ከመከረን፣ እነሱም እንዲስተካከሉ ዱዓ ካደረገን፣ ለልጆቻችን ጥሩ ትምህርት ቤት መድረሳ ከመረጠን፣ ለዕልም ለትምህርት ስንሄድ አብረን ይዘናቸው ከሄደን፣ የትልልቅ ሰሓቦችን ታቢዕዮችን የዲን መሪዎችን ታሪክ ከነገርናቸው፣ ለአካለ መጠን ከደረሱ ጋብቻ ካስፈለገ አቅም ካለ ፈጥነን ከሐራም ከዝሙት እንዲደበቁ ከዳርናቸው፣ ጓደኛ ካደረግናቸው ችግሩ ቀላል። ነገር ግን ሙሉ በሙሉ ማድረግ የምንችለውን እርግፍ አድርገን ትተን ልጆቻችን ተበላሹ፣ አኽላቃቸው ተቀየረ፣ ምን ይሻላል ብቻ ምንል ከሆነ፣ ራሳችን ከችግሩ ውጭ አድርገን ተመልካች ብቻ ከሆነን ነገሩ የባሰ ይሄዳል። መስጅድ ላይ የሚደባደቡ ልጆችን ታያለህ። መስጅድ ውስጥ ካርታ የሚጫወቱ ልጆችን ታያለህ። በወግ በማዕረጉ ልጄን እድራለሁ ብለህ ስትጠብቅ ሌላ ይዛለህ ትመጣለች። ለልጄ ሽምግልና ሄዳለሁ ስትል በህገ ወጥ መንገድ የወለደውን ልጅ አምጥቶ ሊያስተዋውቅ አይችልም። የዘራነውን ነው የምናጭደው። መልካምን ነገር ልንዘራ መልካም አርአያ ልንሆን ይገባናል። አላህ ተባረከ ወተዓላ ራሳችን ያስተካክለን፣ ልጆቻችንም ያስተካክልልን፣ ከሸርና ከክፋት ሁሉ ይጠብቅን ነው። ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕላ ወአዕለም። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።